ከ12 እስከ 28 እና ኤፌሶን 4:11። በቃ እነዚህ ናቸው የተዘረዘሩት ያሉት። እና ይሄ ሁሉ ተዘርዝሮ የሚወራው ምንና ምንድን ነው? እዚህ ሚዲያ ላይ ሳይሆን ብዙ ጊዜ የሚወራው ምንና ምንድን ነው? ይሄ ሁሉ ተዘርዝሯል። እስቲ ሁለት ሁለት በጣም famous ሆነው የሚወሩ ስጦታዎችን እስቲ ጥቀሱልኝ። የዘረዘረው ይሄ ሁሉ ነው። ቢያንስ ስንት አለ መሰላችሁ? ሁለት፣ አራት፣ ስድስት፣ ስምንት፣ 10፣ 12። Yeah፣ አንዳንዶቹ ተደራርበዋል። ቆሮንቶስ ላይ ያሉት እየተደጋገሙ ይጻፉ ቢያንስ ወደ 13 የሚጠጉ አሉ። ከዚህ ሁሉ የሚወራው በቃ መንፈስ ቅዱስ ሲባል ልሳን ነው ለነሱ፣ ለብዙዎቹ ፔንቴኮስታሎች ልሳን list ውስጥ የመጨረሻው ነው። By the way በተለይ ቆሮንቶስ 14 ላይ ሆን ብሎ ነው እንደዛ ያመጣው። እንደዛ ሲያመጣ ሆን ብሎ ነው ያመጣውና anyways በስርዓቱ ያለውን እያወራ እንሄዳለን። በአዲስ ኪዳን order ኡ እንግዲህ በዚህ መልክ የተቀመጠ አይደለም። የተለያየ ቦታ ላይ በተለያየ መልኩ የተቀመጠ ነው። አንድ ካሜራውን ላዙሩ። እሺ፣ ስኳር ድንች ይቦለታል። አንዴ okay። Tap tap ይታች 30 ደርሷል። አይ አሪፍ ነው። መስማት ፈልጋችኋል ማለት ነው። አሪፍ እየሄደ ነው። ቀጥሉ። ፕላናችን 100 መግባት ነው። ከዛ copy link ላይ እንገባለን። ስለዚህ የምናየው ዛሬ list ኣቸውን ብቻ ነው። List ኣቸውን ብቻ ነው የምናየው። List ኣቸውን ማለት ዝርዝራቸውን ብቻ ነው የምናየው። የጸጋ ስጦታዎች፣ የመንፈስ ቅዱስ ስጦታዎች ምንድን ናቸው የሚለው አንደኛውን ሮሜ 12 ከ6 እስከ 8 የተጠቀሰውን፣ ሁለተኛው አንደኛ ቆሮንቶስ ምዕራፍ 12 ከ7 እስከ 14 የተጠቀሰውን፣ ሶስተኛው አንደኛ ቆሮንቶስ እዛው ምዕራፍ 12 ከቁጥር 28 ላይ የተጠቀሱ፣ እንዲሁም ኤፌሶን ምዕራፍ 4 ቁጥር 11 ላይ የተጠቀሱት እነሱን ነው የምናየው። አራቱ ቦታዎች ላይ አሉ። Let's go። ሮሜ 12 ከቁጥር 6 እስከ 18 እስከ ቁጥር 6 እስከ 8 ሁለቱ ቁጥሮች ላይ የተጠቀሱቱ፣ በመደዳ የተጠቀሱቱ ስጦታዎች ምን ምን ናቸው? መንፈስ ቅዱስ ለቤተ ክርስቲያን የሰጣቸው። አንደኛ መግቢያ ጥቅሱ እንደዚህ የሚል ነው። Having gifts that differ according to the grace given to us። አዎ፣ ስጦታዎቹ ልዩ ልዩ ናቸው፣ እንደ ጸጋው መጠን የተሰጡ ስጦታዎቻችን ልዩ ልዩ ናቸው የሚል ነው። ልዩ ልዩ ናቸው። 6:8 እንደዛ ብሎ ነው። ምዕራፍ 12 ቁጥር 6 እንደዛ ብሎ ነው የሚጀምረው። የመጀመሪያው እዚህ ምዕራፍ 12፣ አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 6 እስከ 8 ውስጥ ባለው መጀመሪያ የተጠቀሰው ትንቢት ነው። Okay፣ ትንቢት ነው፣ prophecy ተጠቅሷል። ሁለተኛ የተጠቀሰው ሮሜ ምዕራፍ 12 ከቁጥር 6 እስከ 8 ነው እያወራን ያለ ነው። ሮሜ ምዕራፍ 12 ከቁጥር 6 እስከ 8 ያለ የተጠቀሱ የጸጋ ስጦታዎችን ነው የሰማን። መጀመሪያው prophecy ነው፣ ትንቢት። ሁለተኛው teaching ነው፣ ማስተማር። ሶስተኛው exhorting ነው፣ መምከር፣ ማጽናናት ወይም መምከር ተብሎ የተቀመጠው። ይሄ እንግዲህ ከትንቢት እኩል ነው by the way፣ ግን ያው እንዳለመታደል ሆኖ በዘመናችን አንዱ ነው ከፍ ያለው። እሱ መጽሐፍ ቅዱሳዊ ነው የሚለውን check እናደርጋለን። Exhorting ወይም መምከር። ሶስተኛው አራተኛው service ማገልገል፣ ድቁና ሊሆን ይችላል። የተለያዩ አገልግሎቶች እንደዚህ የማይታዩ ማለት ነው፣ ፊት ለፊት የማይታዩ የተለያዩ አገልግሎቶች service ተብሎ ወይም አንደኛ ቆሮንቶስ ምዕራፍ 12 ቁጥር 28 ላይ ማገዝ ተብሎ የተቀመጠው ነው። እዚህ ጋር service የተባለው ማገዝ helping ተብሎ የተተረጎመው ነው። ተመሳሳይ ናቸው። ሌላኛው leading መሪነት፣ ቤተክርስቲያን ውስጥ መሪነት ራሱ የጸጋ ስጦታ ነው። Okay፣ leading አለ። ወይም አንደኛ ቆሮንቶስ ምዕራፍ 12 ቁጥር 28 ላይ ማስተዳደር የተባለው administering የተባለው ወይም ማስተዳደር ተብሎ የተጠራው።
ሌላው እዚሁ ክፍል ውስጥ giving መስጠት። እኔ list ኦችን ዝርዝር ባየው ቁጥር surprise የሚያደርገኝ ስጦታ እንደሆኑ እንኳን የማናቃቸው መጽሐፍ ቅዱስ ላይ በአንዱ በዚያው መንፈስ የተሰጡ ብዙዎች ያለን አለን እኮ፣ ብዙዎቻችን እነዚህ gift ኦች አሉ፣ ግን we do not even recognize them as the gift of the Holy Spirit አይደል? Even የመንፈስ ቅዱስ ስጦታዎች ናቸው ብለን አናስብም። መስጠት giving መስጠት፣ መሪነት የመንፈስ ቅዱስ ስጦታ ነው። አይገርም? መሪነት፣ service፣ አገልግሎት የሚታዩም የማይታዩ። ከዛ የመጨረሻውስ ሮሜ ምዕራፍ 12 ቁጥር 6 ከ8 የተጠቀሱት ውስጥ ማለት ነው። የመጨረሻው mercy ምህረትን ማድረግ፣ ምህረትን ማድረግም ምክንያቱም እልህኞችና ጨካኞች ስላሉ ማለት ነው። ምህረትን ማድረግም የመንፈስ ቅዱስ ስጦታ ነው። Mercy, okay, mercy። እነዚህ ሮሜ ምዕራፍ 12 ከቁጥር 6 እስከ 8 የተጠቀሱ ናቸው። ስለዚህ ስንት አየን ማለት ነው? 1 2 3 4 5 6 7፣ ሰባት የተጠቀሱ አይተናል። እነርሱ ምንድን ናቸው? አንደኛው ትንቢት ነው prophecy፣ ሁለተኛው teaching ነው ማስተማር፣ ሶስተኛው exhorting ነው ማጽናናት or መምከር፣ አራተኛው service አገልግሎቶችን መስጠት፣ አምስተኛው leading መምራት ቤተክርስቲያን ውስጥ፣ ስድስተኛው giving መስጠት፣ የሚሰጥ በልግስና ይስጥ ማለት ነው መስጠት፣ እና የመጨረሻው mercy ምህረትን ማድረግ። ሮሜ ምዕራፍ 12 ከቁጥር 6 እስከ 8 የተጠቀሱ የመንፈስ ቅዱስ ስጦታዎች እነዚህ ናቸው። ሌላው አንደኛ ቆሮንቶስ ይደጋገማል፣ by the way ይደጋገማል። የተደጋገመውንም ነግራችኋለሁ። ያው ራሱ ስለሆነ ጳውሎስ ስለሆነ ሁሉም ላይ ጻፈው ጳውሎስ ስለሆነ ማለት ነው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 7 እስከ 10። የሮሜው በሁለት ቁጥሮች መካከል ነው ያለቀው። የአንደኛ ቆሮንቶስ ምዕራፍ 12ቱ ደግሞ በሶስት ቁጥሮች መካከል ነው ያለቀው፣ ከ7 እስከ 10፣ ያኛው ከ6 እስከ 8 ነው። Let's go. Teach, okay. To each is given the manifestation of the Holy Spirit, the Spirit for the common good. ለእያንዳንዱ የመንፈስ ቅዱስ መግለጥ በመንፈስ ቅዱስ መግለጥ ለእያንዳንዱ ይሰጠዋል። ለእያንዳንዱ ደግሞ በመንፈስ ቅዱስ መግለጥ ይሰጠዋል የሚለውን ኃይለ ቃል ይጠቀማል ማለት ነው። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 7 እስከ 10። በዚህ ሶስት ቁጥሮች ውስጥ ከ7 እስከ 10 ባለው የተጠቀሱቱ አሁንም ወደ 7 8 የሚጠጉ ተጠቅሷል። እያየናቸው እንሂድ። አንደኛው ሮሜ 12 ላይ ካለው ጋር ተመሳሳይ ትንቢት ነው የተጠቀሰው prophecy። ሁለተኛው ability to discern between spirits መናፍስትን መለየት። የሁሉንም ትርጉሞች መልሰን እናያለን። መናፍስትን መለየት ሲባል በመንፈሴ አናት ላይ ዘንዶ ያለው ማለት አይደለም። By the way እንደዛ ነው ብዛት የሚፈታው፣ እንደሱ አይደለም። አሁንም ማየው ከበረሃ የመጣ መንፈስ ነው ማለት አይደለም። እዛው መልሱን ነግሮናል ቆሮንቶስ ላይ እና የሁሉንም ትርጉም እናያለን። ያው እናንተ tap tap ኡን ብቻ ከፍ አድርጉት፣ Tap tap ኡን ብቻ ከፍ አድርጉት። ስለዚህ ability to distinguish between spirits መናፍስትን ከመንፈስ ከመናፍስት መናፍስትን መለየት ከትንቢት በኋላ የጠቀሰው ማለት ነው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 7 እስከ 10 ባለው። ሶስተኛው word of wisdom and word of knowledge የጥበብ ቃልና የእውቀት ቃል ሁለቱ አንድ ላይ ነው፣ በ and ነው የተገናኙት by the way። ስለዚህ የጥበብ ቃል ማለት የእውቀት ቃል ማለት ነው። የእውቀት ቃል ማለት የጥበብ ቃል ማለት ነው። ስለዚህ የጥበብ ቃል ሲባል ምን እያለ ነው? የእውቀት ቃል ሲባልስ ምን እያለ ነው? እየጻፍኩ ነው። እሺ እንዳትጽፉ እኮ ነው ቅድም screenshot አድርጉ ያልኩት። Screenshot አድርጋችሁ ያዙ ያልኩት እኮ እንዳትጽፉ ነበረ። ይኸው screenshot አድርጉ። አሁን ይታያል፣ በደንብ እንደሚታይ አውቃለሁ። ቆይ እንትኑ comment section ኑ ላይ ያኛውን ሊሸፍን ስለሚችል ይኸው አሁን screenshot አድርጉና ሮሜ 12 ላይ፣ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 7 እስከ 10፣ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 28 ላይ እና ኤፌሶን 4:16 ላይ ያሉ የተጠቀሱ ስጦታዎችን ነው እየነገረን ያለው። 10 ሰከንድ እሰጣችኋለሁ። ሁላችሁም screenshot አድርጋችሁ ያዙ። 5 ሰከንድ ቀርቷል። መልካም።
Okay፣ እንቀጥል። Okay, I think comment section tap tap ኡን ከፍ አድርጉ፣ ሌሎቹም ገብተው እንዲማሩ ማለት ነው። እሺ፣ ምን ላይ ነበርን? የጥበብ ቃልና የእውቀት ቃል የተባለው ቀጥሎ ደግሞ የተጠቀሰው አንደኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ የተጠቀሰው working of miracles፣ ተአምራትን የማድረግ working of miracles ተጠቅሷል። የሚመሳሰል ተብሎ እንትኑ ላይ አሁን እዚህ chart ኡ ላይ የተቀመጠው ማለት ነው። Chart ኡ ላይ ለምሳሌ word of knowledge ወይ word of wisdom፣ የጥበብ ቃል ወይም የእውቀት ቃል ተብሎ የተጠቀሰው ሮሜ 12 6 ከ8 ባለው ማስተማር ከተባለው ጋር እኩል ይመጣል፣ parallel ይመጣል። ስለዚህ ትርጉሙን በኋላ exegetically እናየዋለን። የጥበብ ቃል ወይም የእውቀት ቃል ማለት የማስተማር ብቃት ማለት ነው። የእግዚአብሔር ቃል እየበለቱ exegetical በሆነ way ማስተማር መቻል ማለት ነው። ቅድም ፌስቡክ ላይ አንድ ጓደኛዬ ለጥፎ አየሁት የሆነ quotation እና ሪቻርድ ጋፊን የሚባል፣ ዶክተር ሪቻርድ ጋፊን ይባላል። "If you don't exegete, do not preach" ይላል። በጣም amazing የሆነ እንትን ነው። እኔ ቤቴ ላይ አሁንም ጽሁፎችን እየጻፍኩ ለጥፋለሁ እና ቀጥሎም ለጥፎ ይህንን ነው። "If you do not exegete, do not preach." አስተንትኖውን የማትሰራለት ከሆነ አትስበክ ይላል ማለት ነው። አትስበክ፣ አታስተምር፣ ዝም በል። የክፍሉን አስተንትኖ ማለት ነው። Exegesis ካልሰራ በስተቀር ቆመ እንዳሰብክ አርፈህ ቁጭ በል ይላል ማለት ነው። ስለዚህ የእውቀት ቃል ወይም የእውነት ቃልና ማስተማር የሚሉት ሁለቱ አብሮ የሚሄዱ ናቸው። ሮሜ 12 6 ላይ እስከ 8 ባለው ማስተማር ተብሎ የተጠቀሰው አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 7 እስከ 10 ባለው የእውቀት ቃልና የጥበብ ቃል ተብሎ ተቀምጧል። ቀጥሎ ያለው working of miracles ነው፣ ተአምራትን ማድረግ ነው። ተአምራትን ማድረግ። ቀጥሎ ያለው ደግሞ gift of healing ነው፣ የመፈወስ ስጦታ ነው። የመፈወስ ስጦታ ነው ወይም ፈውስ የሚተላለፍባቸው ግለሰቦች እንደማለት ነው እና ያ ስጦታው። ቀጥሎ ያለው various kinds of tongues፣ ቀጥሎ ያሉት ደግሞ በተለያዩ ልሳኖች መናገር። አንዳንድ ሰዎች አንድ ልሳን ሊኖራቸው ይችላል። Spanish ብቻ ሊያወሩ ይችላሉ። አንዳንድ ሰዎች አንድ ልሳን ብቻ ሊኖራቸው ይችላሉ። የሆነ Brazilian ሊያወሩ ይችላሉ። አንዳንዶች ደግሞ ሁለትም ሶስትም various gifts ይሰጣል ማለት ነው። ግዴታ ደግሞ አንድ ግለሰብ ላይ ሶስትና አራት ታየ ማለት ሳይሆን ለተለያዩ ግለሰቦች የተለያዩ ቋንቋዎችን ይሰጣል የሚለው ትርጉሙ ላይ ገብተን እናያለን ማለት ነው። እሺ፣ እና የልሳን ስጦታ። ቀጥሎ ያለው ከልሳን በኋላ ያንን ልሳን የመተርጎም ስጦታ፣ ያንን ልሳን የመተርጎም ስጦታ። ቀጥሎ የመጨረሻው faith፣ የእምነት ስጦታ። የእምነት ስጦታ የዳንበት አይደለም። ኢየሱስ ጌታ እንደሆነ በልብ ብታመን አይደለም። By the way በተለያዩ ሁኔታዎች ውስጥ በእግዚአብሔር ላይ ያለን መታመን ከሰው ሰው ይለያያል አይደል? ያ ነው እየተወራ ያለው። ያ ስጦታ እኔ ላይኖረኝ ይችላል። እዚህ ውስጥ ላላችሁ ለአንዳችሁ ሊኖር ይችላል። እኔ ማስተማር አለኝ፣ እናንተ ጋር ደግሞ ላይኖር ይችላል። እናንተ ምህረትን ማድረግ ትችላላችሁ፣ ሌላው ጋር ላይኖር ይችላል እያለ ይቀጥላል። Okay፣ ጥይቱን ቦልኩልኝ comment section ላይ። ስለዚህ እነዚህ ናቸው። አንድ ላይ ስንት ነው የተጠቀሰው ማለት ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። ስምንት ነው የተጠቀሰው። አንዴ ልድገምላችሁ። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 7 እስከ 10 ያለው prophecy መጀመሪያ የተጠቀሰው ትንቢት ነው። ሁለተኛ ability to discern between spirits፣ መናፍስትን መለየት። ሁለተኛው መናፍስትን መለየት ሲባል ነግሬያቸዋለሁ። ዘንዶ ይታየኛል ማለት አይደለም። ሶስተኛ word of wisdom or word of knowledge፣ የጥበብ ቃል ወይም የእውቀት ቃል ሮሜ 12 ላይ ማስተማር የተባለው። ቀጥሎ ያለው ደግሞ working of miracles፣ ታምራትን የማድረግ። ቀጥሎ ያለው gift of healing፣ የመፈወስ ስጦታ። ከዛ ቀጥሎ ያለው ደግሞ በተለያዩ ልሳኖች መናገርን። ቀጥሎ ያለው ደግሞ ያንኑ ልሳን መተርጎምን እና የመጨረሻው እምነትን። Tap tap ኡ ግማሽ ደርሷል፣ ግማሽ ይቀረናል ማለት ነው እና እንዳትረሱ እንዳትረሱ። ሶስተኛው category መጽሐፍ ቅዱስ ክፍል የምናየው አንደኛ ቆሮንቶስ ምዕራፍ 12 ቁጥር 28 ነው። ያኛው 12 ቁጥር 7 እስከ 10 ሲሆን ይሄኛው ደግሞ ምዕራፍ 12 ቁጥር 28 ላይ ነው። 28 ላይ ነው። ኃይለ ቃሉ "And God has appointed in the church" ጌታ እግዚአብሔርም በቤተ ክርስቲያን እነዚህን ሰጠ የሚል ነው። ኃይለ ቃሉ እንደዛ ብሎ የሚጀምር ነው። And God has appointed in the church፣ እግዚአብሔርም በቤተ ክርስቲያን እነዚህን አደረገ ወይም እነዚህን አስቀመጠ ይላል። ምንድን ናቸው? አንደኛ ቆሮንቶስ ምዕራፍ 12 ቁጥር 28 ላይ ሶስተኛውን ጥቅስ እያየን ያለ ነው። የጸጋ ስጦታዎች የተዘረዘሩበትን ምንድን ናቸው ሲባል አንደኛ 12:28 ላይ የተጠቀሰው ማለት ነው። Apostles ሐዋርያት፣ መጀመሪያ የተሰጡት ሐዋርያት ናቸው። ሁለተኛ ነቢያት ወይም prophets አሉ። ሶስተኛ teachers። አሁን ሶስተኛው ጥቅስ ላይ ነው አይደል ያለ ነው። ስለዚህ በመደዳው እኩል ይመጣል ይሄኛው ሮሜ 12 6 እስከ 8 ባለው የማስተማር ስጦታ የተባለው፣ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 7 እስከ 10 ባለው ደግሞ የጥበብ ቃልና የእውቀት ቃል የተባለው፣ አሁን አንደኛ ቆሮንቶስ ምዕራፍ 12 ቁጥር 28 ላይ ደግሞ ማስተማር ተብሎ የተቀመጠ ነው። Okay፣ ማስተማር ወይ ምንድነው? አስተማሪዎች። አሁን ግለሰቡ ነው የጠራው። ሁለቱ ቦታዎች ላይ በግለሰቡ በኩል የሚተላለፉቱ ስጦታዎች ሲነገሩ፣ ቆሮንቶስ 12 28 ላይ ግን ግለሰቡ ያ ነገር የሚተላለፍበት ግለሰቡ ተጠቅሷል። Teachers ይላል ማለት ነው፣ አስተማሪዎች። ሲጀመር ሶስቱም በአንድ የጠራቸው ስጦታውን ሳይሆን ስጦታው የሚተላለፍባቸው ግለሰቦችን ነው። Apostles, prophets and teachers፣ ሐዋርያት፣ ነቢያትና አስተማሪዎች፣ አንደኛ ቆሮንቶስ 12 28። ቀጥሎ miracles። ይህ miracles የሚለው አንደኛ ቆሮንቶስ 12 7 እስከ 10 ባለው working of miracles ወይም ታምራትን ማድረግ ተብሎ የተጠቀሰው ጋር ተመሳሳይ ነው። Miracles ይላል እዚህ ጋር፣ ታምራት ብቻ ብሎ ያልፋል። ቀጥሎ gift of healing፣ ሁለቱም ተመሳሳይ ናቸው። 12 7 ላይ ያለው እና 12 28 ላይ ያለው የመፈወስ ስጦታ ይላል። ቀጥሎ ያለው helping መርዳት፣ የመርዳት ስጦታ። በቃ እነዚህ ቦታዎች ላይ ስደርስ ነው surprise የሚያደርገኝ። አናቃቸውም፣ እነዚህ ስጦታዎች እንደሆኑ እንኳን አናቅም አይደለ? አናቅም። Helping መርዳት፣ አማኞችን በሚያስፈልጋቸው መርዳት፣ ቅዱሳንን በሚያስፈልጋቸው መርዳት፣ ቅዱሳን ያልሆኑትንም okay ቢቻላችሁ ምንድን ነው መልካምን ሁሉ ለሰዎች አድርጉ፣ በተለይም ለቤተሰቦች ይላል አይደል? በእምነት አንድ ቤተሰብ ለሆኑት ለእነሱ መልካምን አድርጉ ይላል። እና helping፣ ይሄ helping ወይ መርዳት የተባለው ሮሜ 12:6 ላይ ደግሞ service አገልግሎት ወይም ማገልገል ተብሎ የተጠቀሰው ጋር እኩል ነው። Helping የተባለው parallel ነው፣ ተመሳሳይ ነው። ቀጥሎ ያለው administrating ማስተዳደር፣ ቤተክርስቲያኖች የተለያዩ ቦታዎች ላይ ገብቶ ማስተዳደርን መቻል፣ እሱ ራሱ የመንፈስ ቅዱስ ስጦታ ነው። ሮሜ 12 ላይ leading መምራት ተብሎ የተቀመጠው እሱ ነው ማለት ነው። ቀጥሎ ያለው various kinds of tongues ተመሳሳይ ነው። አንደኛ ቆሮንቶስ 12:7 ጋር፣ እዚህ ደግሞ 12:28 ላይ የተጠቀሰው ተመሳሳይ ነው። ምን የሚለው? በተለያዩ ቋንቋዎች ወይም ልሳኖች መናገር የሚል ነው። ስለዚህ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 28 ላይ 1 2 3 4 5 6 7 8 ስጦታዎች ተዘርዝረዋል። አንዱ በአንዱ ውስጥ ሊገባ የሚችል ነው። አንዱ በአንዱ ውስጥ ሊገባ የሚችል ነው። ለምሳሌ አንደኛ ቆሮንቶስ 12:7 ላይ ትንቢት የሚለው ስር አንደኛ ቆሮንቶስ ምዕራፍ 12 ቁጥር 28 ላይ prophecy የሚለው እኩል ይሄዳል። ነቢያቱ ስለሆነ ትንቢትን የሚናገሩት ብዙ ጊዜ እዛው ሮሜ 16 ሮሜ 12:6 ላይም ያው prophecy ስለሚል እንቀጥል። የመጨረሻው ሮሜ ና Ephesians 4፣ ኤፌሶን ምዕራፍ 4 ላይ ነው የመጨረሻው gift ኦች አሉት አምስቱ። አሁንም እዚህ ክፍል ላይ በጣም surprise የሚያደርገኝ ሰው ሮጠው የሚመጣው እዚህ ክፍል ላይ ነው። እዚህ ክፍል ላይ በሚገርም ሁኔታ ሁሉም ግለሰቦቹ ብቻ ናቸው የተጠቀሱት፣ ስጦታው ሳይሆን ስጦታው ያላቸው ግለሰቦች። ሌሎች ሶስቱ ክፍሎች ላይ ስንሄድ ግለሰቦቹ ሳይሆኑ ግለሰቦቹ ላይ የሚገለጡ ስጦታዎቹ ናቸው የተዘረዘሩት፣ except አንደኛ ቆሮንቶስ 12:28 ሲቀር ማለት ነው። Apostles and prophets, teachers የሚለው ሲቀር በሙሉ የተጠቀሱት እስካሁን በግለሰቦቹ ላይ ወይም በአማኞች ላይ ሊገለጥ የሚችለው ስጦታ እንጂ ግለሰቦቹ አይደሉም። ኤፌሶን 4 ላይ ግን ግለሰቦቹ ናቸው እየተጠቀሱ ያሉት። ግለሰቦቹ ናቸው እየተጠቀሱ ያሉት። እንቀጥል። ኤፌሶን 4 ላይ 11 ላይ ያለውን ኃይለ ቃል ምን ብሎ ይጀምራል? And he gave፣ እርሱም ሰጠ ብሎ ይጀምራል ማለት ነው። ለቤተ ክርስቲያን እነዚህ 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 ሰጠ። And he gave ምን ምን ሰጠ ሲባል ሁላችንም የምናውቀው ነው። Apostles, prophets, evangelist, pastor slash teachers።
ሐዋርያት፣ ነቢያት፣ ወንጌላውያን፣ መጋቢ ወይም አስተማሪ። ሲጀምር መጋቢ አስተማሪ ያልሆነ መጋቢ የለም። ሁለቱ አንድ ላይ ነው የሚመጡት እና ምናልባት አስተማሪዎች መጋቢ ተብሎ ላይጠሩ ይችላሉ። መጋቢ ሆኖ ግን አስተማሪ ያልሆነ የለም አይደል? ሁለቱ አንድ ላይ ነው የሚመጡት። አስተማሪ ለብቻው አስተማሪ ተብሎ ሊጠራ ይችላል፣ መጋቢ ሳይሆን። ነገር ግን አንድ መጋቢ፣ አንድ ፓስተር ማስተማር ሳይችል መጋቢ ተብሎ ሊሾም አይችልም። ምን ሊያስተምር ነው ታዲያ? ምን የአንድ ሚስትና የሶስት ልጆች አባት ነኝ ሊል ነው? ምን ሊያስተምር ነው? መጋቢ ማስተማር ካልቻለ መጋቢ አይደለም። አስተማሪ ግን መጋቢ ሳይሆንም ሊያስተምር ይችላል ማለት ነው። ከአምስት office ኦች አንድ መጉደል የለበትም። ከጎደለ ትክክል አይደለም። እሱን አብረን የምናየው ይሆናል። እሺ፣ ስለዚህ እነዚህ ናቸው ኤፌሶን ላይ ያሉት። የተደጋገሙትን ትተን አንድ ላይ ከቆጠርን ስንት ይመጣል መሰላችሁ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ ወደ 15 የሚጠጋ ነው የሚመጣው። አንድ ላይ ሳይደጋገም ወደ 15 የሚጠጋ ይመጣል ማለት ነው። እኔ ቀስ ብዬ ማውራት አልችልም። ቀስ ብሎ የሚያወሩ ሰዎች አሉ። እነሱ ጋር ሄዳችሁ ስሙ። እየጻፋችሁ መከታተል ካልቻላችሁ አልችልም። እኔ ቀስ ብሎ ማውራት እንደዚህ ነው ማውራት የምችለው። በጣም አሉ በ slow motion የሚያወሩ ሰዎች፣ እዛ ሄዳችሁ ስሙ ካልቻላችሁ፣ ወይም ዩቲዩብ ላይ ቪዲዮ ሲቀመጥ ሄዳችሁ እንትን ይሄ ፍጥነቱን ወደኋላ 0.5 ላይ አድርጋችሁ ስሙ። እንግዲህ ተፈጥሮን መቀየር አይቻልም። ምን እናድርግ? ስለዚህ ከምን እንጀምራለን? ስጦታዎችን ከማብራራት እንጀምራለን። እስካሁን የተጠቀሱ 15ቱን እንግዲህ በስንት ደቂቃ እንደምናብራራ ጌታ ይወቀው። 15ቱን በስንት እንደምናብራራ ግን መብራራት አለባቸው አይደለ? ምዕመናን እስካሁን ያየናቸው ይብራሩ አይደል? እስቲ ይብራሩ የሚሉ comment ኦች ላይ እኔ አዎ እያሉ ነው። አዎ ትላላችሁ፣ ግን tap tap ኡ ገና 54,000 ላይ ነው ያለው። በጣም የሚያሳዝን ነው። በጣም የሚያሳዝን ነው። ይብራሩ ይላሉ፣ ግን tap tap ኡን ተመልከቱ፣ copy link ኡን ተመልከቱ። ከታች ከአንድ አልወጣንም። Tap tap ኡን ተመልከቱ፣ ከላይ ከ54 አልወጣንም። ይሄ በጣም የሚያሳዝን ነው። አይብራራ የሚሉ ናቸው እነዚህ። አሁን ርዕሱ ስለምንድን ነው? የመንፈስ ቅዱስ ስጦታዎችና ትርጉማቸው የሚል ትርጉማቸው። እስቲ 100 ስንገባ እንጀምራለን። ቢያንስ አሁን ከ20 ነው፣ 8 ሰዓት ከ20 እስከ 3 ደቂቃ ልስጣችሁ። እስቲ በ3 ደቂቃ ውስጥ 170 ሰው እያየው ነው። ሁላችሁም አንዳንድ ሺህ እንትን ብትሉ just ገባ ማለት ነው አይደል? ሁላችሁም አንዳንድ ሺህ ድድድድድድ። በተለይ ማትወዱኝ ሰዎች ግንባር ግንባሬን ግንባር ግንባሬን ማትወዱኝ ሰዎች እዚህ ጋር እዚሽ ከምንጽሬ በላይ በኩል እዚሽ ጋር ብታደርጉ 100 ይገባል። 60 ገብተናል። 40 ነው የቀረን። እሺ ሳላስታውሳችሁ comment አትጻፉ፣ ምንም አያደርግላችሁም comment። ስጦታ teaching ማስተማር ከኤፌሶን ነው የጀመረው። ማስተማር በአንዴ ሙሉ አነብና የሆነ አንዳንድ paragraph አንብቤ አንዳንድ paragraph ላንብብና ከዛ በኋላ ጀነራል ሀሳቡን እየተረጎምኩ ብሄድ ይሻላል እንጂ መስመር በመስመር ትንፋሽ በትንፋሽ ካነበብኩ አያልቅም። 15 ነው፣ 15ቱ ነው ያብራራውና teaching ላይ ልግባላችሁ። Okay፣ ማስተማር ምንድን ነው? The first gift mentioned in 1 Corinthians 12:18 are among the hardest to define. The message of wisdom And the message of knowledge or word of wisdom or word of knowledge literally are difficult to pin down. በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 28 ላይ የተጠቀሱ ስጦታዎቹ ለመተርጎም በጣም አስቸጋሪ የሆኑ ስጦታዎች ናቸው። የጥበብ መልእክት፣ message of wisdom፣ የጥበብ መልእክት። ኤሊሌ እረኛ ማለት እኮ መጋቢ የተባለው ነው። ኤሊሌ ሳይሆን ኤልሳ፣ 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 እረኛ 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 እያልሽ ነው። መጋቢ የተባለው እኮ እሱ ነው። አሁን በዚህ ነው እንግዲህ አምስቱም መቀጠል አለባቸው እያልሽ የነበረው። ራሱ እኮ ነው። ራሱ እረኛ የተባለው መጋቢ የተባለው ነው ራሱ ነው። ስለዚህ እንደዚህ እውቀታችንን ለማስፋት ready ነው መሆን ያለብን። አያችሁ፣ የሆነ install የተደረገ ነገር ብቻ ሲሆን ችግር ነው። ለመጨቃጨቅ ምናምን ነው ሰው የሚመጣው። ኤልሳ አሁን ይገባኛል፣ እረኛ የሚል ጎሏል ለማለት ነው። እረኛ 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 ስትይ ነበረው አራት አምስት ጽፈሻል አይቻለሁ። እዛ ኤፌሶን 4 ላይ መጋቢ የተባለው teacher slash pastor የተባለው እሱ ነው። ፓስተር መጋቢ ወይም እረኛ የተባለው እሱ ነው። And ደግሞ መጀመሪያ comment ያደረግሽውን አስቢው እንግዲህ፣ can you imagine that? እንደዛ ብለሽ comment ያደረግሽ ሰው ነሽ። ስለዚህ እነዚህ ለመተርጎም ይከብዳሉ። ማስተማርን እየገለጸ ነው ያለው። የጥበብ ቃል ወይም የጥበብ መልእክት የተባለ አለ። የጥበብ የእውቀት መልእክት የተባለ አለ። Message of wisdom እና message of knowledge ም ተብሎ መጽሐፍ ቅዱሳችን ላይ ገብተዋል። እና ቅድም እዛ list ኦች ውስጥ እንዳየነው wisdom, word of wisdom እና word of knowledge ተብሏል። የጥበብ ቃልና የእውቀት ቃል ተብሎ ተቀምጧል። እነዚህ ለመተርጎም በጣም አስቸጋሪ ናቸው ይላል። In popular circles, some have said that knowledge is an academic understanding, seriously, while wisdom represents the ability to apply knowledge. በአንዳንድ circle ኦች or በአንዳንድ አካባቢዎች፣ በአንዳንድ የአፈታት አይነቶች፣ አካሄዶች እንደማለት ነው። Knowledge የሚለውን academic understanding ነው ብሎ ይፈተዋሉ። Academic understanding ማለት ነገረ መለኮት ስንማር፣ PhD ስንሰራ፣ masters degree ው ምናምን ስንጭን የሚመጣ ነው፣ ቁጭ ብሎ በማጥናት የሚመጣ ነው ብሎ ይፈቱማሉ ይላል። While wisdom represent ability to apply knowledge፣ ጥበብ ደግሞ ያንን ያወቅነውን እውቀት apply ለማድረግ ወደ ሰዎች ለማስገባት የምንሄድበት መንገድ ነው ብሎ ይፈተዋሉ። Against this, there is no biblical justification for saying that knowledge is merely academic, as if knowledge in the scripture doesn't apply to everyday life. Yeah. በተቃራኒው ግን ምንም መጽሐፍ ቅዱሳዊ ማጽደቂያ የለውም ለዚህኛው እውቀት የተባለው academic ወይም ይሄ በትምህርት ቤቶች ውስጥ የሚታለፍ እውቀት ነው ተብሎ ሊተረጎም አይችልም። ምክንያቱም መጽሐፍ ቅዱስ ውስጥ ያሉ እውቀቶችን በራሳቸው በህይወት ላይ ሊተገበሩ የሚገቡ እውቀቶች ተደርጎ የተቀመጡ ስለሆኑ፣ የሆኑ scholar ኦች የሚተገብሯቸው ሳይሆን እዛ ሰፈር ያለ ሲሰበክ የሰማው የሚተረጉመው ወደ ህይወት የሚገለብጠው ተደርጎ የተቀመጠ ስለሆነ። Others have maintained that the word of knowledge is a supernatural understanding of another person's sin, problem, disease, etc., so that one can discern if someone has cancer or is struggling with particular sin. አንዳንዶች ደግሞ የኛውን የእውቀት ቃል የሚለውን የሆነ ሰው በኃጢአት ምልልስ ውስጥ እየተመላለሰ እንደሆነ ነጥለው የሚያውቁበት፣ የትኛው ኃጢአት እንደሆነ ራሱ ማለት ነው። የዝሙት ከሆነ በዝሙት ውስጥ እየተመላለስክ ነው ብሎ ነጥሎ ያውቃሉ። ውሸት ከሆነ chronic የሆነ በቃ chronic, okay፣ ህመም ነው። Chronic serious እንበለው፣ በጣም serious የሆነ የውሸት ምልልስ ውስጥ ነው ያለው፣ ነጥለው ያውቃሉ ማለት ነው። ያ ነው ብሎም ይፈተዋሉ። አንዳንዶች ደግሞ ሰዎች ያሉባቸውን ችግሮችንና በሽታዎችን ከነስማቸው ነጥሎ ማወቅ ነው ይሄ የእውቀት ቃል የተባለው የሚሉ አሉ። ሰዎች በምን አይነት የህይወት ሁኔታ ውስጥ ህመም ውስጥ እየተሰቃዩ እንዳለ ወይም particular sin ወይም የሆነ የተለየ ኃጢአት ውስጥ እየተመላለሱ እንዳለ የሚለዩበት ነው ይላሉ። This latter definition, however, would seem to fit prophecy. ይሄ ኋላ የመጣ ትርጉም or ኋለኛው ትርጉም more of የእውቀት ቃል የሚለውን ሳይሆን ትንቢትን ነው more የሚመስለው አይደል? ትንቢትን ነው የሚመስለው። በዝሙት እየተመላለስክ እንዳለ ያለው ጌታ ተመለስ ይልሃል ከተባለ የእውቀት ቃል ሳይሆን more of ትንቢትን ነው የሚመስለው። Interfere አድርጓል፣ የሰውየው ህይወት ውስጥ interfere አድርጓል እና more of ትንቢት ነው የሚመስለው። ይሄ እንትን አይደለም፣ የእውቀት ቃል አይደለም። Okay, which is already mentioned in the list rather than knowledge. Yeah, እውቀት ሳይሆን ትንቢት ነው የኛው። I incline to the view that both message of wisdom and message of knowledge refer to the gift of teaching. እኔ በግሌ ይላል፣ እኔ በግሌ ቶማስ ሽራይነር የዚህ አዲስ ኪዳን ምሁር የሆነው ማለት ነው። እኔ በግሌ እነዚህ የጥበብ ቃልና የእውቀት ቃል የተባሉቱ ማስተማር እንደሆኑ ነው ማምነው አለ። ማስተማር፣ ቆሞ pulpit ላይ ማስተማር እንደሆኑ ነው ማምነው። PDF ካለው የዚህኛውን PDF መጽሐፍ share በማድረግበት የቴሌግራም ቻናሌ ላይ Books from አማን ላይ እለቅላችኋለሁ። ለዚህኛው እንደ የኔን ሀሳብ more ይደግፋል ብሎ ያመጣው scholar ግራሃም ሃውስተን የሚባል አሁንም የአዲስ ኪዳን ሊቅን ነው ይዞ የመጣው። ግራሃም ሃውስተን Prophecy በሚለው Gift for Today፣ ለዛሬ የሚሆን ስጦታ ነውን የሚል በ1989 የታተመ መጽሐፍ ላይ ተቀምጧል። እና የግራሃም ሆስተንን መጽሐፍ Prophecy ወይም ትንቢት ተብሎ የተጻፈ መጽሐፍ share አደርጋችኋለሁ፣ ገብታችሁ ታገኙታላችሁ። ይህንንም መጽሐፍ share አደርግላችኋለሁ፣ PDF ኡን ሁለቱንም share አደርግላችኋለሁ። እሺ፣ ስለዚህ እዛ መጽሐፉ ላይ አብራርቷል። እኔ የማምነው የጥበብ ቃልና የእውቀት ቃል ማለት ራሱ ማስተማር ማለት ነው። በጥበብ መናገር ማለት ማስተማር ነው። የእውቀትን ቃል መናገር ማለትም ማስተማር ነው ብሎ ይናገራል። Okay. Paul doesn't mention teaching in the listing of the gifts in 1 Corinthians 12 ከ8 እስከ 10። ጳውሎስ የማስተማርን ስጦታ በ list ኡ ውስጥ፣ በዝርዝር ውስጥ የአንደኛ ቆሮንቶስ ምዕራፍ 12 ቁጥር 8 እስከ 10 ባለው አልጠቀሰም። And the gift is so important in Paul's that it is included in every other list of spiritual gifts. ነገር ግን በሌሎች ክፍሎች ላይ ከዚህ ቅድም ካልነው ከ12 8፣ አንደኛ ቆሮንቶስ 12 8 እስከ 10 ካለው ውጪ 12 28 እስከ 30፣ ሮሜ 12 6 እስከ 8 እና ኤፌሶን 4 11 ላይ ጠቅሶታል። ያንን መልሶ ጠቅሶታል። It seems unlikely that he would leave it out here, and others evidence points to a reference to teaching. For instance, in 1 Corinthians 1፣ አሁን ይሄ የጥበብ ቃል የእውቀት ቃል የሚለው ለምን ማስተማር እንደሚሆን አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 እስከ ያ አንድ ላይ ሀሳቡ ሙሉ ሙሉ ይህን ነው የሚያወራው። አንደኛ ቆሮንቶስ፣ ያዙ ጥቅሱን። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 እስከ ምዕራፍ 2 ቁጥር 16 አንድ ወጥ ሀሳብ ነው እየተወራ ያለው። እዛ ክፍል ላይ ይሄ በእውቀት ባላቸው ዘንድ በእውቀት እንናገራለን፣ እውቀት በሌላቸው ዘንድ ምናምን እየከፋፈለ የሚያወራው ምንድን ነው? ያ እውቀት ማለት ሲባል እናስተምራቸዋለን ማለት ነው የሚለውን ያመጣልና በዚህ ክፍል ላይ ይላል አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 እስከ ምዕራፍ 2 ቁጥር 16 ጥበብ የሚለው ቃል ይላል is linked with proclaiming Jesus Christ as a crucified one። ጥበብ የተገለጸው የተሰቀለውን ክርስቶስን እንሰብካለን የሚለውን ለማብራራት ነው አይደለ? ከዛ አንደኛ ቆሮንቶስ መዝጊያው ምንድን ነው የሚለው? ለእኛ ጥበብም እውቀትም አይደለ ቤዛነትም የሆነልን በእርሱ ነው፣ ከእርሱም የተነሳ በእርሱ ሆናችኋል እያለ ይቀጥላል። ስለዚህ አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 እስከ ምዕራፍ 2 ቁጥር 16 ድረስ እየተወራ ያለው ጥበብ ስብከት ነው። ስለዚህ የጥበብ ቃል ሲባል የስብከት ቃል ማለት ነው፣ ወይም መስበክ ነው የሚለውን ያመጣል። ገብቷችኋል? እያወራን ያለ ነው ጥበብን እንዴት ፈልፍሎ ወደሆነ point እንዳመጣ ገብቷችኋል? Right? አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 እስከ ምዕራፍ 2 ቁጥር 16 ድረስ የጥበብ ቃል ብሎ ጳውሎስ እየሰበከ ነው፣ ክርስቶስ ኢየሱስን እየነገራቸው ነው። ስለዚህ የጥበብ ቃል ማለት መስበክ ማለት ነው። ጥበብ በአካል ሲሆን ደግሞ ራሱ ክርስቶስ ኢየሱስ ይሆናል ነው። ስለዚህ ክርስቶስን መናገር መስበክ ነው። መስበኩ የጥበብ ቃል መናገር ነው። የጥበብ ቃል መናገር ማለት መስበክ ማለት ነው ብሎ ያስቀምጣል። Let's go. Paul use of word ወይም logos፣ ጳውሎስ ቃል ወይም logos የሚለውን ቃል ሲጠቀም which we find in both the message of wisdom, logos sophias በግሪክ, and message of knowledge, logos gnosios, gnosis ወይም Gnostic የሚል ነገር ብዙ ጊዜ ስናገር ትሰማላችሁ አይደለ? Gnosticism ወይም Gnosticism ሲጠራ እንደዛ ነው የሚጠራው። G ን ያው silence ስለሚያደርገው ነው እንግሊዝኛው። ስለዚህ ግኖሶስ ማለት እውቀት ማለት ነው። Gnosticism ማለት በእውቀት ነፍስን ማዳን ማለት ነው። በእውቀት ነፍስን ማዳን ማለት ነው። በእውቀት ነፍስን ማዳን ማለት ነው። Okay። ስልክ ገብቶብኝ ነበር።
አሳክየዋለሁ። አሁን መጥቷል ድምጼ? መጥቷል ድምጼ? Thank you። እሺ እንቀጥል እንቀጥል። Message of wisdom logos sophias እና message of knowledge logos gnoseos also points to teaching። ስለዚህ የጥበብ ቃል፣ የጥበብ መልእክትና የእውቀት መልእክት ተብለው በጳውሎስ የተነገሩ ቃላት እነዚህ ሁለቱ አሁንም የሚያሳዩት ማስተማር ነው። Paul often refers to the message he preached as the word of God. ጳውሎስ የሰበካቸውን ስብከቶች የእግዚአብሔር ቃል ብሏቸዋል። ሮሜ 9:6፣ አንደኛ ቆሮንቶስ 14:36። ዩቲዩብ ላይ አስቀምጥላችኋለሁ። Okay፣ ምናልባት እየፈጠንኩ ስለማወራ እንዳይጠፋባችሁ ማለት ነው። Okay፣ እንዳይጠፋባችሁ 9:6፣ አንደኛ ቆሮንቶስ 14:36፣ ሁለተኛ ቆሮንቶስ 2:17፣ በጣም ብዙ ነው ጥቅሱ። እንዲሁም እዛው 4:2 ላይ፣ ፊልጵስዩስ 1:14፣ ቆላስይስ 1:28 25፣ ቆላስይስ 1:25፣ አንደኛ ተሰሎንቄ 2:13፣ አንደኛ ተሰሎንቄ 2:13፣ አንደኛ ጢሞቴዎስ 4:5፣ ሁለተኛ ጢሞቴዎስ 2:9 እና ቲቶ 2:5። እነዚህ ክፍሎች ላይ word of God ወይም እግዚአብሔር ቃል ያለውን ስብከት መሆኑን በሚያሳይ መልኩ አስቀምጦታል። ስብከት መሆኑን በሚያሳይ መልኩ አስቀምጦታል። ሁለተኛው word of faith የእምነት ቃል፣ word of faith የእምነት ቃል ወይም ከእምነት የሆነ ቃል ማለት ነው። የእምነት ሮሜ 10:8 ላይ ይሄ ምንድነው ሲባል ስብከት ነው። ሮሜ 10 ላይ ሄዳችሁ ስታዩ ሰባኪ ከሌለስ እንዴት ይሰማሉ የሚል አለ አይደለ? የምንሰብከውም የእምነት ቃል ነው አለና ሰባኪ ከሌለ እንዴት ይሰብካሉ የሚል ነገር ሲናገር እናያለን። ስለዚህ word of faith ወይም የእምነት ቃል ማለት ስብከት ማለት ነው፣ መስበክ ማለት ነው። መስበክ። Word of truth የእውነት ቃል፣ አሁንም ይህም ስብከት ነው። የእውነት ቃል ሁለተኛ ቆሮንቶስ 6:7፣ ቆላስይስ 1:5፣ ሁለተኛ ጢሞቴዎስ 2:15፣ ኤፌሶን 1:13። የእውነት ቃል ወንጌሉ ነው የሚሰበከው ማለት ነው። ቀጥሎ the word of the Lord የጌታ ቃል፣ የጌታ ቃል ተብሏል። አንደኛ ተሰሎንቄ 1:8፣ ሁለተኛ ተሰሎንቄ 3:1 ላይ የጌታ ቃል ስብከት ነው። አሁንም እየሰበከ ያለው የጌታ ቃል። And the word of life የህይወት ቃል ሁለተኛ ነው ፊልጵስዩስ 2:16 ላይ፣ ፊልጵስዩስ 2:16 ላይ። Knowledge in Paul is also linked with understanding። እውቀት ማለት በጳውሎስ ትምህርት ውስጥ መረዳት ማለት ነው። መረዳት ማለት ነው። Knowledge ማለት መረዳት ማለት ነው። የቱ ጋር? Which accords well with the role of teaching plays፣ የማስተማር gift የሚጫወተውን ሚና በሚያሳይ ደረጃ ማለት ነው። ያ መረዳት፣ ያ እውቀት መረዳት ነው። ያ መረዳት ግን ከስብከት ጋር የሚመጣ ነው ማለት ነው። ያ መረዳት ከስብከት ጋር የሚመጣ ነው፣ የሚመጣ ነው። Okay፣ አምስት ያ መረዳትና እውቀት በማስተማር እንደሚመጣ ማለት ነው። Okay፣ በማስተማር እንደሚመጣ የሚያሳዩ ክፍሎች ሮሜ 15:14፣ ኤፌሶን 1:17፣ እዛ ኤፌሶን 4:13፣ ፊልጵስዩስ ምዕራፍ 1 ከቁጥር 9 እስከ 10፣ ቆላስይስ 1:9 እስከ 10፣ እንዲሁም ቆላስይስ ምዕራፍ 2 ከቁጥር 2 እስከ 4፣ እዚያው ቆላስይስ ምዕራፍ 3 ከቁጥር 9 እስከ 10፣ እንዲሁም አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 4፣ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 25 እና እዛው ምዕራፍ 3 ቁጥር 7፣ እንዲሁም ቲቶ ምዕራፍ 1 ቁጥር 1። ዩቲዩብ ላይ ቪዲዮን ስለማስቀምጥላችሁ ጥቅሱን ገብታችሁ ድጋሚ ታያላችሁ። All of this suggests that the word of wisdom and word of knowledge relates to teaching. እነዚህ ሁሉ ጥቅሶች የሚያሳዩት የጥበብ ቃልና የእውቀት ቃል ማስተማር እንደሆኑ የሚያሳዩ ናቸው።
Nor is it surprising that the expression refers to one gift, since the distinction between the various gifts are not always hard and fast. አንድ gift ን የሚያሳይ ይመስላል፣ ግን አይደለ? የጥበብ ቃል ሲባል የሆነ አንድ ራሱን የቻለ gift ይመስላል። የእውቀት ቃል አንድ ራሱን የቻለ gift ይመስላል። ማስተማር አንድ ይመስላል፣ ግን አንዱ የተገለጠባቸው መንገዶች ናቸው። እሱም ዞሮ ዞሮ ምን ይሆናል? ማስተማር የሚለው ይሆናል ማለት ነው። I also suggest that 1 Corinthians 14:6 supports the idea of knowledge refers to teaching. አንደኛ ቆሮንቶስ 14:6ም እውቀት የተባለው ማስተማር መሆኑን ያመለክታል ብዬ እላችኋለሁ ይላል። ጥቅሱ እንደዚህ ነው የሚለው፣ "So now, brothers and sisters, if I come to you speaking in other tongues, how will I benefit you unless I speak to you with a revelation or knowledge or prophecy or teaching?" Yeah. በጣም ነው sense የሚሰጠው አይደለ? እንደዚህ ሲሆን ምንን ሊያብራራ ነው አንደኛ ቆሮንቶስ 14:6ን ያመጣው? Knowledge ወይም እውቀት ተብሎ የተቀመጠው ቃል ማስተማር መሆኑን የምታውቁበት አለ። እና ጥቅሱ ምን ይላል? "So now, brothers and sister," አሁን ወንድሞችና እህቶች ሆይ፣ "if I come to you speaking in በልሳን እየተናገርኩ በልሳኖች እየተናገርኩ በእናንተ ዘንድ ብመጣ፣ how will I benefit you unless I speak you with revelation?" በመግለጥ የማልነግራችሁ ከሆነ በምን እጠቅማችኋለሁ? Or knowledge ወይም በእውቀት፣ or prophecy ወይም በትንቢት፣ or teaching ወይም በማስተማር። If you look at the verse closely, it seems that it has an AB AB pattern. AB AB pattern ማለት ቆይ በዚህ ላሳያችሁ። AB AB ማለት AB AB column ሰርታችሁ ማለት ነው። A B A B ብታረጉ A እና A ተመሳሳይ ናቸው፣ B እና B ተመሳሳይ ናቸው አድርጋችሁ ስታስቀምጡ ማለት ነው። ለምሳሌ A ላይ teaching ብታስቀምጡ፣ B ላይ prophecy፣ አሁንም A ላይ knowledge ን ብታስቀምጡ B ላይ tongues ይመጣል ማለት ነው። ስለዚህ የሚተረጎም ልሳን ማለት ትንቢት ይሆናል ማለት ነው። በዛው ትንቢት ነው የሚሆነው። ምክንያቱም መንፈስ እንደሰጠው ስለሆነ አንድ ሰው የሚናገረው የተተረጎመ ልሳን ከትንቢት ጋር እኩል ይመጣል። Knowledge ከማስተማር ጋር እኩል ይመጣል ማለት ነው። ስለዚህ knowledge is equal to teaching, various tongues is equal to prophecy ይመጣል ማለት ነው። ላሳያችሁ ቆይ እዚህ ጋር። Okay, AB AB ማለት እንደዚህ ነው። እንታችኋለሁ። ለምሳሌ ይኸው እዚህ ጋር revelation መግለጥ የተባለው ማለት ነው። እዚህ ጋር ቅድም ጥቅሱን ስናነብ "So now, brothers and sisters, if I come to you speaking in other tongues," በሌሎች ቋንቋዎች እየተናገርኩ ብመጣ፣ "how will I benefit you unless I speak to you with revelation?" እዚህ ጋር ያሉትን ያነጻጸረው revelation እና knowledge or prophecy እና teaching፣ መገለጥና እውቀት ወይም መግለጥና እውቀት፣ ትንቢትና ማስተማር። እና AB AB ሲያደርግ ይኸው revelation ን A ብንለው A prime ን ደግሞ prophecy እንለዋለን። B ን እውቀት ብንለው B prime ን ደግሞ teaching እንለዋለን ማለት ነው። ስለዚህ መገለጥ፣ ትንቢት፣ እውቀት ማስተማር ይሆናል ማለት ነው። ማስተማር ይሆናል እና የተረጎመ ልሳን ራሱ ትንቢት ይሆናል እዛው። እንቀጥል እንቀጥል። አረ 100 አልገባንም። By the way ምዕመናን 15 ይቀረናል፣ 17 ይቀረናል እና 100 tap tap ኡን 100 አስገቡ። Those who prophesy give revelation፣ እነዚያ የሚተነብዩ መገለጥን ይሰጣሉ። And those who teach provide knowledge፣ የሚያስተምሩ ደግሞ እውቀትን ይሰጣሉ። And so in both instance the consequence of result or product of gift is listed first ማለት ነው። ስለዚህ በሁለቱም አገባቦች የስጦታዎቹ ውጤት ነው የተቀመጠው። የስጦታዎቹ ውጤት አንድ ላይ ተቀምጧል። If this is the case, እውነታው ይሄ ከሆነ፣ when Paul speaks of knowledge coming to an end in 1 Corinthians 3:8, አንደኛ ቆሮንቶስ 13:8 ላይ እውቀትም ቢሆን ያልቃል or ያልፋል ሲል he refers to the gift of teaching፣ ማስተማርም ቢሆን ያበቃል እያለ ነው ያለው። He acknowledged that those with the gift of teaching only know in part። እነዛ የማስተማር ስጦታ ያላቸው ሰዎች በከፊል ነው የሚያውቁት፣ ተከፍሎ የነበረው ይሻራል ስለሚል በከፊል ነው የሚያውቁት ማለት ነው። አንደኛ ቆሮንቶስ 13:9።
And full knowledge will only be given at the second coming. ሙሉ እውቀት በክርስቶስ ዳግም ምጽአት ብቻ የሚሰጥ ይሆናል ማለት ነው። አንደኛ ቆሮንቶስ 13:8። ተከፍሎ የነበረው ይሻራል፣ then perfect የሆነው ይመጣል ነው። ክርስቶስ ኢየሱስ ይመጣል ነው። The gift of teaching is also noted in every other list of spiritual gifts. ይህ የማስተማር ስጦታ ሌሎች የማስተማር ምንድን ነው የሌሎች መንፈስ ቅዱስ ስጦታዎች በተገለጹባቸው ቦታዎች ላይ በሙሉ ሲገለጽ እናያለን። ቅድም ያየነው list ማለት ነው። እዛ ላይ በሙሉ ማስተማር ሲገለጽ እናያለን ማለት ነው። The importance of teaching is especially emphasized in the pastoral epistles. የማስተማር ጥቅም በተለይም መጋቢ መልእክታት በሚባሉት ውስጥ አንደኛ ጢሞቴዎስ 1:10፣ እዛው 2:7 ላይ፣ እዛው ቁጥር 12 ላይ፣ 2:12 ላይ ማለት ነው። እዛው ምዕራፍ 4 ቁጥር 1 ላይ፣ እዛው ቁጥር 6 ላይ፣ እዚያው ቁጥር 11 ላይ፣ እዚያው ቁጥር 13 ላይ፣ እዚያው ቁጥር 16 ላይ፣ ምዕራፍ 6 ከቁጥር 1 እስከ 3፣ ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 11 ላይ፣ ምዕራፍ 3 ቁጥር 10 ላይ፣ ምዕራፍ 3 ቁጥር 16 ላይ፣ ምዕራፍ 4 ቁጥር 3 ላይ፣ ቲቶ ምዕራፍ 1 ቁጥር 9 ላይ፣ ቁጥር 11 ላይ፣ እንዲሁም ቲቶ ምዕራፍ 2 ቁጥር 1 ላይ፣ ቁጥር 7 ላይ፣ ቁጥር 10 ላይ፣ በእነዚህ ቦታዎች ላይ ሁሉ የማስተማርን ጥቅም ሲናገር እናያለን ማለት ነው። Teachers expound, explicate and unpack the word of God. አስተማሪዎች የእግዚአብሔርን ቃል ያስረዳሉ፣ ይፈለቅቃሉ፣ ይገልጣሉ፣ ለጉባኤው ያሳያሉ ማለት ነው። Imparting instruction based on truth already revealed. በተገለጠው already በተገለጠው እውነት ላይ በእግዚአብሔር ቃል ላይ ቆመው ትእዛዝን ይሰጣሉ። ጉባኤው ማድረግ ያለበትን ነገር እግዚአብሔር እንዲህ ይላል ብለው ይናገራሉ ማለት ነው። By the way አንድ step ከፍ ካረጋችሁ አሁንም ማስተማር ራሱ ትንቢት ሆኖ ይመጣል። አይታችሁ ከሆነ ትንቢት ምንድን ነው በባህሪው? በተለይ ብሉይ ኪዳንን አንስተን የምናወራ ከሆነ አዲስ ኪዳናችን ላይ ቀጥታ ወደፊት መናገር የሚል ትርጉም አይደለም ያለው፣ speaking forth የሚል ነው ያለው። መናገር፣ የሆነ የተቀመጠን እውነታ speaking forth ማድረግ፣ ማውጣት፣ መናገር የሚለውን ትርጉም ይዞ ይመጣል። በተለይ እነ ዳንኤልን ኢሳያስን ባየንበት ትርጉም እናስቀምጠው ከተባለ ማስተማርን እስቲ ከሱ ጋር እኩል እናድርገው። ማስተማር already በተገለጠው በሐዋርያትና በነቢያቱ በመጣው እውነት ላይ የተቀመጠውን ቃል explicate ማድረግ፣ expound ማድረግ፣ then በዛ ነገር ላይ ማዘዝ አይደለም። ቀጥታ ሲሆንስ እነዚህ በመጽሐፍ መልክ ያልተጻፈ ብሉይ ኪዳን ላይ በነቢያቱ፣ አዲስ ኪዳን ላይ ደግሞ በሐዋርያቱ የመጣው ያ መገለጥ ሲሆንስ ይሰሙና ቀጥታ ለሕዝቡ ይናገራሉ። እግዚአብሔር እንደዚህ ይላል፣ እንደዚህ አድርጉ የሚል ነገር ይመጣል አይደለ? ማስተማር ላይ ሲሆንስ የተገለጠውን በስርዓቱ ትፈታና እግዚአብሔር እንደዚህ ይላል አድርጉ ነው የምትሉት። ስለዚህ የሆነ የትንቢትን structure ሲይዝ አያችሁት አይደል? ያኛው ቀጥታ የሚሰጠውን ወደ ህዝቡ ያስተላልፋል። ይሄኛው ደግሞ የተሰጠውን በስርዓቱ በልቶ ያወጣና ህዝቡን ቀጥታ ነቢያት እንደሚያዙት ያዛል ማለት ነው። እግዚአብሔር እንዲህ ይላል ብሎ ያዛል። ዊሊያም ፐርኪንስ I think ምንድን Puritan አለ ካልተሳሳትኩ፣ የምታውቁ ሰዎች አርሙኝ። ያ ዊሊያም ፐርኪንስ መሰለኝ The Art of Prophecy የሚል መጽሐፍ አለው። The Art of Prophecy የሚል Reformed ነው ወይም Calvinist የሚባለው ማለት ነው። እና The Art of Prophecy የሚል መጽሐፍ አለው። የትንቢት ጥበብ ማለት ነው፣ ወይም ትንቢትን በጥበብ መናገር። ከዛ መጽሐፉን እስከ መጨረሻ ስናብራራ፣ ቆይ አንዴ፣ አንድ የሚባረር ሰው አለ እዚህ ጋር። እንዲህ እየተማርን እንኳን መጥተው ይረብሻሉ። ባልቴቶችን ይጠቅሱብናል። እዚህ መጥተው ቦልኮ እናስወጣለን። Okay። እና የማስተማርን ጥበብ ነው expound እያደረገ የሚጨርሰው መጽሐፉ። Let's go። ስለዚህ አስተማሪዎች already የተገለጠውን በነቢያቱና በሐዋርያቱ የጸናውን ትምህርት ያንን መልሰው expound የሚያደርጉ ናቸው ማለት ነው። It differs from the prophecy in that it's not based on the new revelation. ከትንቢት የሚለየው በመገለጥ ላይ ቆመ አይደለም። Already የተገለጠው ነገር ላይ የሚቆም። መገለጥ አዲስ የሚመጣ ነው። መጽሐፍ ቅዱስ ግን already የተገለጠ የእግዚአብሔር እውነት ነው። ስለዚህ ከትንቢት የሚለየው አዲስ መገለጥን አያመጣም። የመጣውን ግን ይገልጣሉ፣ ያሳያሉ፣ አብርሆት እንዲመጣ ያደርጋሉ። And all elders should have the gift at least to some extent. እያንዳንዱ የቤተክርስቲያን ሽማግሌ፣ እያንዳንዱ መጋቢ ይህ ስጦታ ሊኖረው ይገባል፣ የማስተማር ስጦታ። አንደኛ ጢሞቴዎስ 3:2 እና ቲቶ ምዕራፍ 1 ቁጥር 9። እንግዲህ ማስተማር ላይ ብቻ ይህን ያህል ቆየን አይደል? በቃ ጨረስን። አሁን ከዛ እምነት ስጦታ ነው የሚቀጥለው። እምነት ስጦታንም እንደዛው እንደዛው። Okay፣ ሌሎቹ አነስ አነስ ያሉ ናቸው። እሺ ልቀጥል።
የአሁኑን እንኳን 100 ሲገባ ነው የምቀጥለው። 91 ላይ ነው ያለ ነው። አሪፍ ነበራ። እንዴት አያችሁት? ጥሩ ነው ምዕመናን፣ እንደዚህ ስንማማር አሁን በዚህ ሰዓት ጸጥ ብሎ ይከታተል የነበረ ሰውዬ ዛሬ ማታ live ገብቼ መጋቢ የሌለውን መጋቢ ምንድን ነው? አዎ ያልተመገበውን መጋቢ፣ ህዝብ የሌለው መጋቢ ቴዎድሮስ ታደሰ የሚባል ሰውዬ መናገር ቢጀምር ወንጌል ስበክ፣ ቃሉን አስተምር፣ እስቲ ኢየሱስን ስበክ፣ ሁሌ ቅናት ቅናት እያሉ ይመጣሉ ማለት ነው። የሉም አሁን ይኸው የለም። ሲጀምር ቢመጣም አይገባውም ምን እየተወራ እንዳለ። ምክንያቱም ሰውን ነው የሚከተሉት፣ ሰውን ነው የሚመስሉት፣ ለሰው ጥብቅና ነው ህይወታቸውን የኖሩት። እንደዚህ አይነት ሲወራ የሉም። ቅናት ቅናት ይላል። አሁን ዛሬ ማታ ብገባና ያልተመገበ መጋቢ፣ ህዝብ የሌለው መጋቢ ቴዎድሮስ ታደሰን ማለት ነው፣ ስለ መጋቢነቱ ምናምን ምናምን ባወራ ቅናት ቅናት እስቲ ክርስቶስን ስበክ ወንጌሉን ስበክ ይላል። የት አለ አሁን እዚህ መሀል አለ? ያ 100 አልገባንም ምዕመናን። 100 ስንገባ ነው የምንቀጥለው። የእምነት ስጦታ ነው። አለኝ ወዳጅ። እስከዛ መዝሙር እንዘምራለን። ቤት ቀየርክ አልቀየርኩም ገና። ቤት መፈለግ ስቃይ፣ ማግኘት ስቃይ። አለኝ ወዳጅ። መዝሙሬን አያችሁ እንዴ? የለቀኩትን አይታችሁታል ወይ? ነው አላያችሁትም? የለቀኩትን መዝሙር ቶኒ ዘምራው። መዝሙርማ እኔ አልዘምርም። 100 ገብተናል እንዴ? ገና ነን። 3000 ይቀራል። እዚህ መዝሙር ላይ እንኳን መጥቶ ይሰድባሉ። አሁን እየቦለኩ ነው። እዚህ ላይ ይሰደቡ መዝሙር ላይ እንኳን ይሰድባሉ። ጋሽ መርማሪስ ትዘምራለህ እንዴ ይላል አንደኛው መዝሙር ላይ ማለት ነው። ፍቅሬ የሚባል ሰው ጋሽ መርማሪ አንተም ትዘምራለህ እንዴ ይላል። Okay፣ ጥሩ ነው፣ ጥሩ ነው። 100 ገብተናል። አሁን እንቀጥላለን። አሁን እንቀጥላለን። መዝሙሩ ስህተት ነው የሚል comment አይቻለሁ። ምክንያቱም አብርሃም አልተጠራጠረም በእምነት በረታ እንጂ ይላል እና ገባው ጥርጥር የሚል መዝሙር ለምን ትዘምራለህ የሚል አይነት ነገር ነው። ስለጠራጠረ መስሎኝ አጋር ጋር የገባው እም? አጋር ጋር የገባበትን አገባብ ነው ዘማሪውም ጥርጥር ብሎ እንትን ያለው የት አለ ጌታ ሆይ ፕረስ እያደረገ እስከ መጨረሻ ሄዶ ነበረ አይደል? እየጠበቀ እየጠበቀ ግን መሀል ላይ ሲጠራጠርም እናያለን። ግን እምነቱ ነው የተቆጠረለት ነው። እምነቱ ነው የተቆጠረለት። እሺ እምነቱ ነው የተቆጠረለት ስል የእምነት ስጦታን እናያለን ማለት ነው። የእምነት ስጦታ gift of faith ጆ ይመቸኛል ያለው ስጦታ ነው። ጆ አለ እዚህ ማለት ጆ ይመቸኛል ያለው ስጦታ ነው። ያ Faith እምነት። The gift of faith አንደኛ ቆሮንቶስ 12:8 ላይ የተጠቀሰው can't be the same as saving faith since all believers have the latter ይላል። የምንድንበት እምነት አይደለም። የእምነት ስጦታ የምንለው የምንድንበት እምነት አይደለም። ምክንያቱም የዳኑ ሰዎች በሙሉ ያ ስጦታ ስላላቸው የእምነት ስጦታ ነው። ይሄኛው የእምነት ስጦታ ተብሎ አንደኛ ቆሮንቶስ 12:8 ላይ የተጠቀሰው ሌላ ነው። Thus the gift of faith must refer to an extraordinary faith and wisdom for the future. ይሄኛው የእምነት ስጦታ ማለት ለየት ያለ extraordinary ነው። ለየት ያለ vision for the future፣ ነገን አሻግሮ የመመልከት ማለት ነው። እግዚአብሔር አለ። አዎ ነገሮች አይመስሉም። አሁን እውነት ነው፣ እንዳሰብኩት አይደለም እየሆነ ያለው ነገር ግን እግዚአብሔር ያደርገዋል። ይህ ስጦታ ያላቸው ሰዎች ያስቀኑኛል። እኔ እውነቴን ነው የምላችሁ። እናንተ እየታመሳችሁ ማለት ነው as if ሰማይ የተደፋባችሁ መስሏችሁ በራሳችሁ fix ለማድረግ ስትሮጡ ይህ ስጦታ ያላቸው ሰዎች ተኝተዋል። Alarm እንኳን አይሞሉም። ስልካቸውን silent ላይ አድርገው እንቅልፋቸውን እየለጠጡ ነው። ማን ላይ ታምነው? በጌታቸው ላይ ታምነው፣ በአምላካቸው ላይ ታምነው። በጣም ይህ ስጦታ ያላቸው ሰዎች አሉ። አንደኛዋ የኔ mother ናት። እንደዚህ አይነት ነገር ላይ በጣም ጎበዝ ማቃት የኔ mother ናት። አንደኛዋ ጸልያ ዞር ካለች አትጨናነቅም፣ ምንም አትጨናነቅም። እኛ ስንጸልይ እንኳን እየተጨነቅን ነው አይደለም የምንጸልየው። ብዙዎቻችን ስንጸልይ ራሱ እየተጨነቅን ነው የምንጸልየው። አንዳንዶች አሉ በቃ ከጌታ ጋር ያወራሉ፣ ሰላም ነው። ከዛ በኋላ ይሄ ስጦታ ነው እየተወራ ያለው ማለት ነው። For the future። እሺ፣ for the future። ከዛስ ትንሽ ትንሽ ናቸው እነዚህ፣ ደስ ይላል። እንቀጥል። የቀሩትን ሌላ ጊዜ እናያለን። አንድ አራት አምስት ሰዎችን አሁን እናያለን። በብዛት ሴቶች ላይ ያለ ነው፣ እውነት ነው። ወንዶችም አሉ፣ ግን በብዛት ሴቶች እንደዚህ አይነት gift አላቸው። እንደ ወንዶች አይደሉም። ወንዶች already ይሄ ኃላፊነቱ ምኑ ምኑም የቱንም ነገር ቆፍሮ ማምጣቱ ሰብስቦ ማምጣቱ እኛ እጅ ላይ ያንን ለምደን okay ስላደግን በዛ መስመር ስለሆነ ያደግነው በእግዚአብሔር ላይ መታመን እንትናችንም የዛን ያክል ነው፣ የዛን ያክል ነው። ጎበዝ አይደለንም፣ ጎበዝ አይደለም። It seems that Paul has the gift in mind when he speaks of faith that can move the mountains. Yeah. ምናልባት ይህንን የእምነት ስጦታ ሲል ተራራን ሊነቀንቅ የሚችል ተራራን ሊያፈርስ የሚችል ብሎ ጌታችን በወንጌላት ውስጥ እንዲሁም ራሱ አንደኛ ቆሮንቶስ 13:2 ላይ ተራራን የሚያፈርስ እምነት እንኳን ቢኖረኝ ነው አይደለ? ተራራን የሚነቅል እምነት እንኳን ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ ያለ ያወራበት ክፍል ላይ ምናልባት ያንን እምነት ነው እያሰበ እያወራ ያለው። የተራራ ማንቀሳቀስ እንግዲህ ክርስቶስም አውርቶታል። Perhaps the prayer of faith ወይም የእምነት ጸሎት exercised by elders when one sick is ያዕቆብ መልእክት ምዕራፍ 15 ቁጥር 15 ላይ ሽማግሌዎች ሲጸልዩ አይደለ የጻድቁም ጸሎት በስራዋ እጅግ ኃይልን ታደርጋለች የተባለው እምነትም እሱ እምነት ነው። ኃይልን ማድረግ ተራራን ማንቀሳቀስ፣ ያው መንቀል አይደለም፣ ተራራ መንቀል ምናምን አይደለም፣ ግን ኃይለኛ የተባሉ ነገሮችን በሙሉ ሊያስተካክል የሚችል አይነት እምነት ጸሎት ማለት ነው። May also be an example of the gift of faith። ይሄ ራሱ የእምነት ስጦታ ተብሎ ሊጠራ ይችላል ይላል። ስለዚህ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 8 ላይ ጠቀሰው የእምነት ስጦታ አንደኛ ቆሮንቶስ ምዕራፍ 12 ላይ ተራሮችን መንቀል ማንቀሳቀስ የተባለው በወንጌላቱም የተነገረው አይነት ነው። እንዲሁም የእምነት ጸሎት ተብሎ ያዕቆብ መልእክት ምዕራፍ 5 ቁጥር 15 ላይ የተነገረው ነው ማለት ነው። ሌላ healing and miracles። Okay፣ ሁለቱም በአንድ ነው ያስቀመጠው። አሪፍ ነው። Healing and miracles ማለት ፈውስና ታምራትን ማድረግ፣ ፈውስና ታምራትን ማድረግ። እሺ፣ The gifts of healing and miracles belong naturally together። እነዚህ ሁለቱ አብሮ ነው የሚሄዱት። የህመምን መፈወስ or የፈውስ ስጦታና ታምራትን ማድረግ የሚሉት ሁለቱ በአንድነት ነው እየጠሩ የሚመጡት። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 9 እስከ 10 ያለው ማየት በቂ ነው። ታምር ይጠራና መፈወስን፣ መፈወስ ይጠራና ታምርን ነው። እንደዚህ እንደዚህ እያደረገ ነው የሚሄደው። ስለዚህ naturally together አብሮ የሚሄዱ ናቸው ይላል። Some interpreters see significance in the plural gifts of the healing። አንዳንድ scholar ኦች or አንዳንድ ፈቺዎች gifts ነው የሚለው የመፈወስ ስጦታዎች አይደለም። ቆይ gifts of healings plural ነው የሚጠቀመው እንግሊዝኛው። አማርኛው plural ይጠቀማል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 9 ላይ ያለው ላይ Gifts ስጦታዎች፣ of healings የፈውሶች። ስለዚህ በአማርኛ እንዴት ነው ማምጣት የሚቻለው? ይሄንን gifts of healings የፈውሶች ስጦታዎች ነው። I think አማርኛው የፈውስ ስጦታ ብሎ ብቻ ነው ያለፈው ይመስለኛል አይደል? የፈውስ ስጦታ፣ የመፈወስ ስጦታ። እንግሊዝኛው plural ነው። Gifts ስጦታዎች፣ of healings ፈውሶች፣ charismata aimation ይላል ማለት ነው። Charismata aimation በግሪክ gifts of healings ማለት ነው። As if the gift isn't always available and that it may only be occasionally present. This may be true, although it's difficult to be certain since the plural is a thin reed upon which to be base any conclusion. እንደዚህ አይነት conclusion መስራት የሚቻል አይመስለኝም። ምክንያቱም አንድ አገባብ ብቻ የገባ ነው፣ thin road ይለዋል ማለት ነው። የቀጭን መንገድ ነው። እዚህ ላይ ቆሞ በዚህ ምክንያት የተለያየ ነው ብሎ ለመፍታት የሚያስኬድ አይመስለኝም ይላል። In any case, it seems difficult to speak in any meaningful sense of a gift of healing unless someone has the ability to heal with at least some regularity. Yeah. እዚህ ጋር በስርዓቱ አስቀምጦታል። ጭቅጭቁን የሚያመጣው ምንድን ነው? ይህን ጭቅጭቅ የሚፈጥረው ሲባል አንድ ሰው ያ ስጦታ አለው፣ የመፈወስ ስጦታ አለው ብለን የምናወራው መች ነው ሲባል፣ or የፈውስ ስጦታ አለው ብለን የምናወራው መች ነው ሲባል፣ it seems difficult to speak in any meaningful sense of a gift of healing unless ስጦታው አለ ማለት የምንችለው ይልና unless, what is it? Some has the ability to heal with at least some regularity. በወጥነት ያ ስጦታ የሚታይበት እስካልሆነ ድረስ ስጦታው አለ ማለት አንችልም። ሁለት ሶስቴ ታይቶበት ሊሆን ይችላል፣ አራት አምስቴም ታይቶበት ሊሆን ይችላል። ግን በ regularity፣ ነቢያት በ regularity ይተነብያሉ አይደለ? አስተማሪዎች በ regularity፣ regularity ማለት ወጥነት ማለት ነው። በወጥነት ያስተምራሉ። መጋቢዎች በወጥነት ይመግባሉ። ስለዚህ ይሄ ስጦታ አለው ከተባለ ምን መሆን ነው ያለበት? በወጥነት ሊታይበት ይገባል ነው። ስለዚህ በጣም አስቸጋሪ የሚሆነው ስጦታው እገሌ አለው ለማለት የሚያስቸግረው ለዛ ነው። ምክንያቱም ቅድም ጆ እያለ ነበረና ያ ስጦታ I think እኔም ያለኝ ይመስለኛል። የፈውስ ስጦታ፣ ያ የፈውስ ስጦታ እኔም ያለኝ ይመስለኛል። ለምን ሲባል በጣም ትልልቅ የሚባሉ በሽታዎች፣ በጣም ትልልቅ የሚባሉ random በሽታዎች እግዚአብሔር በእኔ በኩል ሲፈውስ ስላየው ማለት ነው። ለዛ ነው የጸሎት ርዕስ ለመውሰድ ወደኋላ አልልም፣ ወደኋላ አልልም። ምክንያቱም የምተማመነው በራሴ ሳይሆን በእግዚአብሔር ላይ ስለሆነ እና regularly ደግሞ አላደርግም እንደዚህ አይነት ነገር። ለምን ሲባል እግዚአብሔር በሉዓላዊነቱ የሚሰራው ነገር ላይ እኔ ማን ነኝ ቀጠሮና ቀብድ ማስይዘው? You see? ስለዚህ ውስጤ የሞላ ጊዜ ዝም ብዬ ጸልያለሁ። በተለይ በጣም በሽታ ውስጥ ለሚያልፉ ሰዎች ምናምን ጸልያለሁ፣ ሲፈወሱ አያለሁ ማለት ነው። Okay፣ እንቀጥል። እና gift ኡን ግን ማውራት ካለብን regularity ሊታይ ይገባል ነው። You see? Gift ኡን ማየት ካለብን፣ gift ኡ አለው ማለት ካለብን ግን regularity ልክ እንደ ሌሎች ስጦታዎች መታየት አለበት። Okay. Healing and miracle may overlap like wisdom and knowledge። ቅድም እንዳየነው ጥበብና እውቀት እየተገለባበጠ እንደተጠራ፣ አንዱ ለአንዱ አንዱ ለአንዱ እንደተጠራ ሁሉ እዚህ ጋም ተአምርና ፈውስ የሚለው ሁለቱ በአንድነት እየተጠራ ሊሆን ይችላል። ምክንያቱም ሲመጡ አንድ ላይ ነው የሚመጡት። ታምራትን ማድረግ ብሎ ቀጥሎ ሁሌ የሚመጣው ፈውስ ነው። ፈውስን ማድረግ ብሎ ሲጠራ ታምራት የሚል ቃል ይመጣል አንድ ላይ። ስለዚህ ምናልባት overlap ያደርጋሉ። አንዱ ስለ አንዱ እያወራ ነው ያለው። Okay፣ እሺ እንቀጥል። Perhaps healing has to do with the healing of blindness። አሁን ፈውስን ስናወራ ከእውርነት ጋር፣ ይሄ ማየት ካለመቻል ጋር፣ ካንሰር ጋር፣ deafness፣ deaf ምንድን ነው? መስማት አለመቻል ነው አይደል? Deafness ጋር የተያያዙ ሊሆኑ ይችላሉ። ስለዚህ ፈውስ ሲባል እነዚህ ነገሮች ላይ የሚገለጥ፣ የተለያዩ በሽታዎች ላይ የውስጥም የውጭም የሚታይም አይታይም ላይ የሚገለጽ ነው። While miracles could refers to exorcism and nature miracles.
እነዚህ የታምራት የተባሉት አሁን healing የተባለው እነዚህ የሚታዩ ማይታዩ በሽታዎች ምናምን። ከዛ ታምራትን ማድረግ የሚባለው ደግሞ ምናልባት አጋንንትን ማስወጣት እና nature of miracles፣ ተፈጥሯዊ የሆኑ ታምራትን ማድረግ። Exorcism, okay, no, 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 sorry፣ በስርዓቱ አልፈታውም። Refers to exorcism and nature miracles፣ exorcism ን እና መሰል የሆኑ ታምራትን ማድረግ፣ መሰል የሆኑ ታምራትን ማድረግ። ስለዚህ ምንን ጨረስን? ምንን ጨረስን? ታምራት ማድረግንና የፈውስ ስጦታን ጨርሰናል ማለት ነው። ጨርሰናል። ቀጥሎ የምናየው distinguishing between spirits፣ መናፍስትን መለየት። እስቲ መናፍስትን መለየት ምንድን ነው? ቀድመን check እናድርግ እስቲ ምዕመናን እንዴት እንደሚያምኑ። ታምራትን መለየት ምንድን ነው? መናፍስትን መለየት ምንድን ነው ብላችሁ ነው የምታስቡት? ይብራራ፣ እሱም ላብራራ አይደለ እንዴ? ምን ብላችሁ ነው የምታስቡት እናንተ? አለኝ ወዳጅ የማይከዳ ኑሮ ቢሆን ምድረ በዳ። የት አላችሁ እንዴ? ንገሩና ነው። እኔ ብቻ ነው የማወራው። የመናፍስትን መለየት፣ አጋንንትን ማስወጣት ብሏል። እሺ፣ የዳነ ሁሉ ሊኖረው የሚገባ ምንድን ነው ነገሩ? ምንድን ነው እኮ ነው ነገሩ ምንድን ነው? ሰዎች በአጋንንት ስርዓት ውስጥ እንዳሉ መለየት። እሺ፣ ሌላስ? ክፉ መንፈስ ያለበትን ሰው የማወቅ ጸጋ ብላለች ጆ። እንቀጥል። If someone possessed with the evil spirit፣ እሺ፣ አጋንንት ያለበትን መለየት ስጦታ። ስጦታማ ስጦታ ነው። ስጦታው ምንድን ነው እኮ ነው ጥያቄው። ክቤና ደገፉ፣ ክቤና ቤኪ፣ ስጦታ እኮ ነው። መናፍስትን መለየት ስጦታ ነው። ግን ምንድን ነው እሱ ራሱ? ያ ስጦታ ምንድን ነው? Discerning። በአማርኛ የጠየቁትን በእንግሊዝኛ መልሰዋለሁ። ኤልዚዮን ኤላዚዮን discerning spirit ብሎ መለሰው። መናፍስትን መለየት ብዬ በአማርኛ ያወራሁትን። Wow፣ ጠፍቶኝ ነበረ። Thank you, thank you። ትልቅ ውለታ ነው ያልከው። ኧረ ተው። ከእግዚአብሔር ያልሆነ መንፈስን መለየት፣ okay። እውነተኛና ሐሰተኛውን መለየት፣ አጋንንትን ማስወጣት። በቃ እንቀጥላለን። ያው ያሉ possible ምርጫዎችን በሙሉ ስላላችሁ ማለት ነው። ያሉ ምርጫዎችን በሙሉ ስላላችሁ እኔ ልቀጥል። Distinguishing between spirits፣ መናፍስትን መለየት። Distinguishing between spirits አንደኛ ቆሮንቶስ 12:10 ላይ ያለ ቃል ነው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 10 ላይ ያለ ቃል ነው። Reflects the ability to discern between what's true and false። በቃ አንድ ነገር ውሸት ነው እውነት ነው የሚለው ነገር ማወቅ ነው። በጣም በጣም ስናወርደው ማለት ነው። በጣም ስናወርደው፣ በጣም ስናወርደው ለምሳሌ ክርስቶስ በስጋ እንደመጣ የማይታመንን መንፈስ በንግግራችሁ መካከል ነጥላችሁ ማወቅ ከቻላችሁ መናፍስትን የመለየት ስጦታ አላችሁ ማለት ነው። ለምን ወደ ሰሞኑ አናመጣም? ሁላችንም የምናልፍበት ስለሆነ ማለት ነው። በጋሻው፣ okay፣ በጋሻው በጣም አደገኛ ነገር ተናገረ። አብ ስም አይደለም፣ ወልድ ስም አይደለም፣ መንፈስ ቅዱስ ስም አይደለም፣ ኢየሱስ የሚለው ነው የሶስቱም ስም የሚል ነው። እና ሁላችንም ነው አይደለ ጆሮአችን የቆመው seriously እንደዚህ አለ ምናምን። ስለዚህ ንግግሩን በአንዴ ችግር እንዳለበት የለያችሁ ሰዎች በሙሉ መናፍስትን የመለየት ስጦታ አላችሁ ማለት ነው። ይሄ ነው ስጦታው፣ ሌላ ምንም አይደለም። በአንዴ ጆሮአችሁ ከቆመ ማለት ነው። እዛ ጋር አሜን ሲሉ የነበሩ ሰዎች አሉ። እነሱ ስጦታው የላቸውም። ይሄ ስጦታ የላቸውም። ውስጡ ቁጭ ብለህ አሜን ሳትል what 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 ምንድን ነው ያለው ብለህ ወዲያውኑ ጆሮውን አቁመህ ማየት ከቻልክ That's the proof። መናፍስትን የመለየት አስተማሪዎችን መናፍስት ብሎ ስለሚጠራ ማለት ነው። አንዳንዴ ለምሳሌ አንደኛ ዮሐንስ ምዕራፍ 3 ላይ ነው 4 ላይ ነው፣ 3 ላይ ነው 4 ላይ ነው። የእግዚአብሔርና የክርስቶስንና የሐሰተኛውን ክርስቶስ መንፈስ የምትለዩት በዛ ነው ምናምን የሚል። አሜንም ቦልኩልኝ። አሜን በጣም ብዙ ቦታ ላይ አይቻለሁ። ጥላቻ የተጠናወተ ሰው ነው። አሜን የሚለውን ሰውዬ ቦልካችሁ አስወጡልኝ። እኔ ቤት ላይ እንደዚህ እየሳደቡ ምናምን መቀጠል አይቻልም። ትቦለካለህ። አስወጡልኝ። በሰላም ነው የምንማማረው እኛ። ይመለሳል ብዬ ብዙ ቦታ ላይ ሲሳደብ አይቼዋለሁ። እሺ፣ አንደኛ ዮሐንስ 3 ወይም 4 ላይ ነው። 4 ላይ ልጆች ሆይ መንፈስን ሁሉ አትመኑ። ይሄ ነው ባጭሩ መናፍስትን መለየት ማለት ይሄ ነው። መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆኖ እንደሆነ መርምሩ። ምኖች ነቢያት ሆይ አይደለም የሚለው ምዕመናን እ? ነቢያት ሆይ መናፍስት ከእግዚአብሔር ሆኖ እንደሆነ ለዩ። ሐዋርያት ሆይ መናፍስት ከእግዚአብሔር ሆኖ እንደሆነ ለዩ። የተቀባችሁ ሆይ መናፍስት ከእግዚአብሔር እንደሆነ ለዩ ነው። እናንተ አማኞች ሆይ መናፍስት ከእግዚአብሔር ሆኖ። ስለዚህ መናፍስትን መለየት ማለት አስተማሪዎችን መለየት፣ በአጭሩ አስተማሪዎችንና ስህተቶቻቸውን መለየት ማለት ነው። ይሄ ለአማኞች ሁሉ ያለ gift ነው። በእውቀት እያደገ ሊሄድ የሚችል፣ በማስተዋል እያደገ ሊሄድ የሚችል፣ ራሳችንን እያሳደግን ስንሄድ በእኛ ላይ ሊገለጥ የሚችል ስጦታ ነው። ስለዚህ በአጭሩ ግለሰቡን ምናምን ሳይሆን እውነትን ከውሸት መለየት ነው። አለቀ። እውነትን ከውሸት መለየት። እየተወራ ያለው ነገር በጣም famous በሆነ ፓስተር የሚወራ፣ በጣም famous በሆነ አስተማሪ የሚወራ ማለት ከቻላችሁ ስጦታው አላችሁ ማለት ነው። እቺ ንግግር የሆነ ነገር አለባት ማለት ከቻላችሁ ያ ስጦታ አላችሁ። I think I have that gift። እኔ እንግዲህ ራሴን እያስገባው ነው። በጣም ብዙ ቦታ ላይ መናፍስትን የመለየት አለኝ ብዬ አስባለሁ። ማስተማር አለኝ ብዬ አስባለሁ። መምከርም አለኝ ብዬ አስባለሁ። መርዳትም አለኝ ብዬ አስባለሁ። እዚህ መሀል ራሳችሁ ቁጠሩ። ቢያንስ አምስት፣ ስድስት፣ ሰባት ያላችሁ ሰዎች ሊኖሩ ይችላላችሁ። ሁሉም ላይኖራችሁ ግን ይችላል። ሁሉም አይኖራችሁም ደግሞ አምስት፣ ስድስት፣ ሶስት፣ ሁለት፣ አንድ ሊኖራችሁ የሚችላችሁ ሰዎች ምንድነው አንድ የሚኖራችሁ ሰዎችም ሊኖሩ ይችላላችሁ። ስለዚህ ለዩ። እዚህ ውስጥ ቁጭ ብላችሁ አለኝ ማለት ነው። ይሄ እኔ አንዳንድ ሰዎች ያስቁኝ፣ አማኝ ሆነው እኔ የመንፈስ ቅዱስ ስጦታ የለኝም ጸልይ። Seriously, seriously፣ አማኝ ሆኖ ቢያንስ አንድ gift የሌለው ሰው የለም። በቃ ምንም ይሄ ምርምር የማያስፈልገው እውነት ማለት ነው። አማኝ ከሆንክ፣ በመንፈስ ቅዱስ ዳግም የተወለድክ ከሆንክ ቢያንስ አንድ ስጦታ አለ። ቢያንስ አንድ ስጦታ አለ። ያቺ አንድ ስጦታ መኖሯ በአካል ብልቶች ውስጥ እንደው ጥቂት ስላለ አታስፈልግም አይደለም። ምክንያቱም ጳውሎስ I think 12 ላይ ነው አይደለ? ያንን በዘረዘረበት ደካማ ብልቶች እንደውም በጣም ያስፈልጉናል ነው ያለው። Okay፣ ደካማ ብልቶች እንደውም በጣም ያስፈልጉናል። እነዚህ የሚታዩ ማይመስሉ showy የሆኑ gift የሌላቸው፣ ልክ እንደ prophecy፣ ልክ እንደ tongue፣ ልክ እንደ miracle working ፊት ለፊት የማይታዩቱ and ከጀርባ ማይታይ አይነት gift፣ ይሄ ቅድም የዘረዘርናቸው መርዳት፣ ማስተዳደር፣ እምነት መስጠት ምናምን የሚባሉት እነሱ ያለ እንደውም በጣም ያስፈልጉናል አለ ማለት ነው። ደካማ ብልቶች በጣም ነው የሚያስፈልጉ ብሎ ሲናገር እናያለን። ስለዚህ ቢያንስ አንድ ስጦታ አለው። አንድ ስጦታ የሌለው ሰው ከሆነ በመንፈስ ቅዱስ አልታተምክም፣ አልዳንክም። ራስን check ማድረግ አለብህ። Okay፣ ራስን check ማድረግ አለብህ። በቃ even የመዳናችን አንዱ ማሳያ ቢያንስ አንድ ስጦታ አለን። እነዚህ ከተዘረዘሩት 15 ከሚጠጉ የመንፈስ ቅዱስ ስጦታዎች ውስጥ አንዱ አለን። By the way አንዱም የለኝም ብለህ የምታስብ ከሆነ በቃ brother ቤት ተሳስተህ ነው የገባኸው፣ ቀስ ብለህ ትወጣለህ ማለት ነው። ቤት ተሳስተህ ነው የወጣኸው። ከሁሉም የሚበልጠው ግን ሁሉም አሁን አንደኛ ቆሮንቶስ ምዕራፍ 13 ላይ ከሁሉ ግን የሚበልጠው ምንድን ነው? ፍቅር ነው። ለምን ሲባል ያለ ፍቅር እነዚህ ስጦታዎች ስራ መስራት አይችሉም። ሽባ ነው የሚሆኑት። አካሉ ላይ ደም ስርና ደም ሆኖ የሚያገለግለው ፍቅር ነው። ያ ፍቅር የሌለው ሰው፣ ፍቅር ያለው ሰው ትንቢት ካለው ሰው ይበልጣል። ፍቅር ያለው ሰው መገለጥ ካለው ሰው ይበልጣል። ፍቅር ያለው ሰው ታምራትን ማድረግ ካለው ሰው ይበልጣል። ፍቅር ያለው ሰው መናፍስትን መለየት ካለው ሰው ይበልጣል። ለምን? ስጦታዎቹ እነዚያ በሙሉ በፍቅር ካልሆነ ከንቱ ናቸው ተብሎ የተባዛው ፍቅር ከሌለው ነገር ጋር ሲሆን፣ ፍቅር ካለ እነዚያ ሁሉ አሉ። ፍቅር ከሌለ እነዚያ ሁሉ በዜሮ ይጣፋብሃል ነው። Yep, let's go. Perhaps we see this gift exercised when Paul becomes annoyed with the slave girl. Yeah, ሐዋርያት ስራ ላይ ይሄ ስጦታ ደግሞ የስተት መንፈስ እንዳለባት or እርኩስ መንፈስ እንዳለባትም ሲለይ የታየበት ቦታ ነው ይላል። ለምሳሌ ያችን ለባሪያዎቿ ለአሰሪዎቿ ባሪያ ሆና የምትጠነቁል ነው አይደለም የሚለው፣ magic የምትሰራ ሴት ነበረች እና መንፈስ ነበረባት፣ የወደፊቱን ትናገራለች ምናምን፣ ያው magic ትሰራለች ትጠነቁላለች ስለሚል ከእግዚአብሔር መንፈስ እንዳልሆነ እና የውሸት ነገር እንደሆነ እናውቃለን። ሐዋርያ ስራ ምዕራፍ 16 ቁጥር 6 ላይ ማለት ነው። Okay. She commended Paul and Silas with the words፣ ጳውሎስና ሲላስን እንዲህ አለቻቸው፣ "These men who are proclaiming to you the ways of salvation", እነዚህ ሰዎች የመዳንን መንገድ የሚያሳያችሁ ናቸው፣ "are the servants of the Most High God", የልዑል እግዚአብሔር አገልጋዮች ናቸው አለች። ምዕራፍ 16 ቁጥር 7 ላይ። We might think that Paul would be pleased with these words since they were true. ያዙልኝ እዚህ ጋር ነጥብ። ስለ ጳውሎስ እና ሲላስ እቺ አጋንንት ያለባት ሴትዮ ወይም ጥንቆላ ውስጥ ያለችው ሴትዮ የተናገረችው ነገር እውነት ነው አይደለም? ለአሰሪዎቿ እየጠነቆለች ገንዘብ የምታመጣዋ ሴትዮ ለጳውሎስና ስለ ሲላስ የተናገረችው ነገር እውነት ነው አይደለም? እውነት ነው። እሱማ ግን ተመልከቱ። We might think that Paul would be pleased with these words since they were true. ጳውሎስ እንደሚደሰት ይመስላል። ምክንያቱም እነዚህን የሴትዮዋ ንግግር ትክክል ናቸው አይደለ? ትክክለኛውን ነገሮችን ነው የተናገረችው። And even good advertising፣ እንደው በጣም የሚገርም ማስታወቂያ ሊሆን ይችላል። ትዝ አሉኝ አሁን ቴሌቪዥን ላይ ያሉት በሙሉ። Can you imagine that? ራማን ጨለምተኛ ነን እንደዚህ ማያረጉም አሉ። ቁጭ ብለህ አስብ፣ ቁጭ ብዬ አስቤያለሁ ይሄን ነገር አንድ ቀን። ቴሌቪዥን ላይ ያለ ጅኒ ያስወጣለሁ የሚል በሙሉ ለራሱ ማስታወቂያ ማይሰራ ማንም የለም። ሁሉም ትዝ ይሉኛል። አሁን ሁሉም prophet apostle ነች በሙሉ ሁሉም ትዝ ይለኛል። አሁን እዚህ ቃል ውስጥ በጣም best advertisement ነው ይሄ። እነዚህ they are the servants of the Most High፣ የታላቁ ልዑል የእግዚአብሔር አገልጋዮች ናቸው። የመዳንም መንገድ የሚያሳዩ ናቸው። ሰማችሁ? እናንተ ልትወግሩን ነበረ እም? እናንተ ግን ናቃችሁን። ይኸው ሰይጣን እንኳን ሳይቀር እየመሰከረልን ነው። እናንተ አልቀበል ያላችሁትን ከጌታቸው ነው የተማሩት፣ ከኢየሱስ ክርስቶስ ነው የተማሩት። ኢየሱስ ክርስቶስን ሰይጣን ራሱ መጥቶ ኢየሱስ ክርስቶስን አጋንንት ራሳቸው ምንድን ነው ያሉት? ጊዜው ሳይደርስ ልታጠፋን መጣህን? በቃ እስከዛ ወደ ጥልቁ መልሰህ ስደደን ምናምን። አንተ የልዑል እግዚአብሔር ልጅ ነህ። አያችሁ፣ እኔ ባለፈው ዮሐንስ 10 ላይ አብ ቀድሶ ወደ ዓለም የላከውን የእግዚአብሔር ልጅ ነኝ ስላልኩ ልትወግሩኝ ነው አይደለ? ድንጋይ ያነሳችሁት። ጅኒ ተመልከቱ፣ እዚህ ጋር የእግዚአብሔር ልጅ እንደሆንኩ ያውቃል። ስለዚህ ከሰይጣን ያነሳችሁ ናችሁ እናንተ። በጣም የሚያሳፍር ነው። አያችሁ ጅኒው ምን እያለ እንዳለ። ለኢየሱስ በጣም best option ነበር እዛ ጋር ማስታወቂያ ለመስራት። ግን ምንድን ነው ያለው? ዝም በልና ውጣ። ሰሜት አይደል? ዝም በልና ውጣ፣ አትለፍልፍ። እንዴ የእግዚአብሔር ልጅ እንደሆንክ አይደለ እንዴ እየተናገርኩ ያለሁት? እንደውም እኮ ስራ አቀለልኩልህ። ባለፈው የእግዚአብሔር ልጅ ነኝ ስትል ሊወግሩ አልነበረ? ይኸው እኔ እኮ ስራ ዝም በል፣ ጸጥ ብለህ ውጣ። እዚህስ 2 ሰዓት ከ48 ደቂቃ ከፓስፖርት ላይ እና ከተለያየ ቦርሳ ውስጥ ከለቀማቸው document ኦች ያሰባሰባቸውን information ኦች 2 ሰዓት ከ40 ደቂቃ ያናዝዛል። አሁን እኔ ይሄን አውቃለሁ። እኔና አንተ አሁን ተገናኝተን አውርተናል። አላወራም። እሱ ዞር ባለበት ቦርሳውን በርብረን ያገኘው አልነበርክም። ይሄን አሁን እኔ ላውቅ የምችልበት መንገድ አለ? የለም። ጆሮዎች ናቸው የነገሩት። የለም፣ አታውቅም፣ መንገድ የለም። ግን እዛ ጆሮ የሚባሉት አለ አይደለ? Information የሚያቀብሉ እነሱ ናቸው የነገሩት። እም? እነሱ ናቸው የነገሩት። እሺ። እና ለጳውሎስ እንደውም ጥሩ advert ሊሆን ይችል ነበረ፣ ማስታወቂያ ሊሆን ይችል ነበረ።
But Paul discerned the evil spirit in her and cast the demon out of her, understanding the true source of her power. ያዙልኝ። መንፈስ ቅዱስ ገለጠልኝ ምናምን አይደለም ያለው። He discerned the spirit። እየተወራ ውስጧ ሆኖ እያወራ ያለው መንፈስ የእግዚአብሔር መንፈስ እንዳልሆነ he discerned it። ከዛ ምንድን ነው ያለው? Cast out the demon። እዚህ ጋር ያው የታምራትን የማድረግ ስጦታ የሚለው አንድ ላይ ጳውሎስ ላይ ሲገለጥ እናያለን ማለት ነው። ጅኒውን አስወጣው። ለምን ሲባል በምን ኃይል እየሰራች እንዳለ ስላወቀ ማለት ነው። 16 18 ማለት ነው። ከምስክርነቷ በኋላ ስለ ምስክርነቷ አይደለም ያወራው፣ ጅኒው እንዲወጣ ነው ያደረገው። ጅኒው እንዲወጣ ነው ያደረገው ማለት ነው። Okay, those who have the gift of discernment know the scripture well። እነዚያ መናፍስትን የመለየት ስጦታ ያላቸው መጽሐፍትን፣ ቅዱሳት መጽሐፍትን በጥልቀት የሚያውቁ ናቸው። በቲክቶክ በነ አማን ተቀባይነት ላሳጣ እየሰራው ነው ያለም። በእኔ ስም የሚሰራ መንፈስም ጅኒ ተገኘ እንዴ? ኧረ ተው። ቲክቶክ ላይ በነ አማን ተቀባይነትን ለማሳጣት እየሰራ ያለው መንፈስ ነኝ ብሎ ጮኸ። ይሄ ጅኒማ ፋራ የሆነ ጅኒ ነው። እንዴት እንደዚህ በአንዴ ያስነቃብኛል? እኔ እኮ ብዙ የመስራት ፕላን ነበረኝ። እኔ በጣም ብዙ ነቢያት እንትን ፕላን ነበረኝ የመስራት። ይሄ ፋራ የሆነ ጅኒ ነው። ሄዶ በአንዴ ያስነቃየው። ስንት ስራ ሳልሰራ አሁን ስንት ነገር ሳልሰራ ሄዶ እዛ አሁን ድራማ ሰርቶ ተበላ። Okay, those who have the gift discernment መጽሐፍትን በጥልቀት okay የሚያውቁ ናቸው። ዘመድ ገበያን እንግዲህ አባሩልኝ ምዕመናን፣ የሚያውቁ ናቸው። And thus are particularly equipped to test the spirit if they are from God። እነዚህ ደግሞ particularly equipped የሆኑ ናቸው። መናፍስት ከእግዚአብሔር መሆናቸውን ይለያሉ። መናፍስት ከእግዚአብሔር መሆናቸውን የሚለዩ ናቸው። ቅድም ያነበብነው አንደኛ ዮሐንስ ምዕራፍ 4 ቁጥር 1 ላይ ያለው ሀሳብ ይመጣል ማለት ነው። እሺ፣ በጣም ብዙ ነው ከዚህ በኋላ ያለው። ስለዚህ እዚህ ጋር ልጨርስ። ከዚህ በኋላ ምን ይቀራል መሰላችሁ? መርዳት helping ይቀራል። Administering ማስተዳደር ይቀራል። Exhortation መምከር ይቀራል። Giving መስጠት፣ mercy ምህረትን ማድረግ፣ evangelism ወይም evangelist የተባለው እሱ ይቀራል። ከዛ apostles እና ያ ቅድም prophecy ውስጥ already ስለገባ እሱ ይታለፋል ማለት ነው። ስለዚህ እነዚህ ይቀራሉ። ቀጣይ ላይ helping ከሚለው እንጀምራለን። እስካሁን ያለውን እንትን ጨምርላ ምንድን ነው ዩቲዩብ ላይ አስቀምጥላችኋለሁ። ይሰፋል። ይህ ከዚህ በኋላ ያለው በጣም እየሰፋ ነው የሚሄደው። አልሰማም፣ ስምህን ብቻ መጥራት ነው የቀረው። ላክልኝ ወይ mention አድርገኝ። እሱ ቪዲዮ ላይ ዝም ብዬ ምንም ሳላወራ እየቀለድኩ እንትን እላለሁ። ቪዲዮ ሰራበታለሁ። ዝም ብዬ እየሳቅኩ ምናምን ቪዲዮ ሰራበታለሁ። Mention አድርገኝ እዛ ቪዲዮ ላይ። አለኝ ወዳጅ። ተባረኩ ሁላችሁም። አይ ዘሪሁን ቅድም ጥቅስ የጠቀስከው ልጅ ነው አይደል? ምን ሆነ ነው? ጥሩ ልጅ ነበር። እኔ አሁን ጥሩ ልጅ እንደሆንክ አውቃለሁ፣ ግን ልቦልክ ነው። ምንም ማድረግ አልችልም። እየሳደብኩ ነው። በቃ block ውጣ፣ አትጨቃጨቅ። በሰላም እየተናነጸ ደጋግማችሁ አትጻፉ። Okay፣ አውርተናል ደጋግመን ፔሉ ይሄን ጉዳይ በጣም አውርተናል።
ኧረ ተው ነቢይ አማን ተው።
ቶኒ መጥቷል። ይኸው ዘማሪ ቶሚ መጥቷል። ዘምርልን እንግዲህ ምንም ማድረግ አይቻልም።
እንዴት ነህ? ሰላም ነው?
አሎ እንዴት ነው?
አለን እግዚአብሔር ይመስገን። ጥያቄ ምንድን ነው ቆሮንቶስ 12 ላይ ያለው ማለት ነው። ለአንዱም መናፍስትን መለያት ለአንዱም ልሳንን መናገር እንደዛ የሚለው ማለት ነው። በዛ ጥቅስ መሰረት አንድ የጸጋ ስጦታ ለአንዱ እንደሚሰጥ ነው የሚናገረው። በዛ እንዴት ነው የምንረዳው? ለአንዱም ሲል ማለት ነው።
የቱን ነው?
ለአንድ አንደኛ ቆሮንቶስ ምንድን ነው 12 10 ጀምሮ 12 9 ጀምሮ ለአንዱም መናፍስትን መለያት ለአንዱም ምንድን ነው የጥበብን ቃል መናገሩ ነው። ያ እንደዛ ዘጠኙ እንትን የጸጋ ስጦታዎች በተጠቀሱበት ማለት ነው።
ስለዚህ ምን አሁንም አልገባኝም። አንድ ነው እያለ ነው ወይስ ለአንዱ የተለያየ ነገር ሰጠው ማለት ነው ነው ጥያቄ።
አዎ፣ ለአንድ ብልት ለአንድ ሰው አንድ የጸጋ ስጦታ ነው ወይ በዛ መሰረት የሚሰጠው ነው?
አይደለም፣ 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 አይደለም። እያለ ያለው ለአንዱ በዛው መንፈስ እንትንን ይሰጠዋል፣ ለአንዱ አይደግምም የሚል sense የለውም። አይደግምም የሚል sense የለውም። እየተወራ ያለው ለምሳሌ አማንና ቶኒ ቆመዋል። ለአማን ማስተማርን የሰጠ ነው ለቶኒ መምከርን የሰጠው። ለአማን መናፍስትን መለየት የሰጠው ነው ለቶኒ ማስተዳደርን የሰጠው። አየህ፣ ይደግመዋል። ለአንተ ለኔ፣ ለአንተ ለኔ፣ ለአንተ ለኔ እንደዚህ እየከፋፈለ መሄድ ይችላል። ወይም 10ና 50 ሰው እንደዚህ አቁመ ለሱም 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 እያለ ሊሄድ ይችላል። እንትን አይደለም list ኡ አንዳንድ ይሰጣል ሳይሆን ለእገሌም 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 እንደማለት ነው።
Okay። ከርዕስ ውጭ እንዴት ነው መጠየቅ ይቻላል?
አይቻልም፣ አይቻልም። ዛሬ በዚህ መንፈስ እንጨርስ። የእንትና ከሆነ ማታ እስቲ እንስቅበታለን። የቴዲ ከሆነ።
አይ የቴዲ አይደለም። የእሱ የሚገርም ነው። የራሱ ቤተ ክርስቲያን የሌለው ሰው ማንን እንደማግብ ነው። ፓስተር ይገርማል። የሱ ቀልድ
አይ እንትን ነው ቲክቶክ ላይ ሊሆን ይችላል።
ቀልድ ነው የሱ።
እሺ፣ አይ በዚህ እንጨርስ ከሆነ ቀጣይ እንቀጥላለን። ሌላ ከርዕስ ውጭ ከሆነ።
እሺ አማን ተባረክ። እሺ።
ምን የሚል ፌስቡክ ላይ ጓደኞቼ ሲስቁ አየው፣ ሲጨዋወቱበት ምን የሚል አየው። ልኬልሃለሁ። በምን ላይ ነው የላክልኝ Prophet? Mention አድርጋኝ ነው። አዎ ጆ ልኮልኝ። እሺ፣ ይሄ በዚህማ እንሳቅ፣ ይሄ እንሳቅ። Share ነው ያደረገልኝ። ስማችን መጥራት ሲቀረው ጅኒው የተጫወተብንን ምንድን ነው ይሄ ጅኒ ስለኛ የለፈለፈውን ምንድን ነው እኛ ላይ ቆሞ የሚሰራ መንፈስ manifest ያደረገበትን እኔ አኒ አሁን ለምሳሌ አሁን በዚችኛው ሴትዮ ላይ ቆሞ የሚጮኸው አማን ላይ የሚሰራ መንፈስ ማሳያ ነው ማለት ነው። እኔ አኒ okay፣ አንዳንድ ቁጥር እየጻፉ ነው፣ እኔ እያሉ ነው። Okay። አሁን እኛ ላይ የሚሰራውን መንፈስ የምታዩበት ሰዓት ነው። እኛ ላይ የሚሰራውን መንፈስ የምታዩበት ትክክለኛ ሰዓት ነው። Thank you BK 2024 ለ15 ወራት subscribe አድርጎኛል። ወራት። እሺ፣ subscribe ማድረግ የምትችሉ ሰዎች እዚህ ጋር ቢጫ ኮከብ አለች። Subscribe አድርጉ እየነካካችሁ ማለት ነው። እና subscribe ማድረግ የምትችሉ አድርጉ። እስከዛ በእኛ ላይ የሚሰራውን መንፈስ አብረን እናያለን። ቆይ ቆይ።
አንተ እዚህ ምድር ላይ ለወጣቶች ነው የተነሳኸው? ንገረኝ እስኪ። ትሰማኛለህ?
ልጅቱ እኮ ግን ቆንጆ ቆንጆ ነገር ናት። ለምንድን ነው እንደዚህ አይነት ድራማ ውስጥ የገባችው? ደግሞ ጅኒውን የሚያስጨው እዩ ጩፋ ነው።
ትሰማኛለህ? አንድ ነገር ልንገርህ፣ እኔ ማለት ነው።
እሺ።
አንተ እዚህ ምድር ላይ ለወጣቶች ነው የተነሳኸው? ንገረኝ እስኪ።
ምን እንድትሆን ነው የምትፈልገው እሷ?
ለእኔ ዘፍና እንዳፈምሳት ቲክቶክ ጀመረችና ማለት ነው። ዘፈን መስራት ጀምራ እያስወጣው ልክ የ church መዝሙር ስትለቅ ጥፍት አያይም ሰው። Social media ውን ተቆጣጥሬ አንተን ተቀባይነት እንዳታገኝ አንተን ለመንቀፍ።
Social media በዓለም ያለው ሁሉ ሰብስቤ ጫማዬ በታች ረግጠዋል።
ጫማ ስር ይረግጣል እዩ ጩፋ።
Guys፣ እናንተ ራሱ ስጠላችሁ ክላሲካላቸው ሲያስጠላኝ ህመም እያስመሰልኩ በየትምህርት ቤቱ አጋንንት እሷ
እስኪ አንድ ጊዜ ሁላ guys ባንዶች ተሰብስቡና
ይህ ሰውዬ ኪነት ባንድ ውስጥ ቢገባ ጥሩ ነበር። ይሄ ብሔራዊ ቲያትር ምናምን የሆነ ኪነት ባንድ ውስጥ ምናምን ገብቶ ድራማ ላይ ጎበዝ ነው፣ የመጨረሻ ጎበዝ ማለት ነው። ይላል። ይሄ ወደዛ ኦቴስ ነው።
Hola guys፣ እናንተ ራሱ ስጠላችሁ።
Hola guys እኔ ራሱ ስጠላችሁ ይላል። Hola guys ማለት በወላይተኛ እግዚኦ እንላለን እንደማለት ነው። እግዚኦ እንላለን። Hola guys ትላለህ እንዴ? እንደውም ስጠላችሁ ትላለች። አሁን እዚች ላይ ምን አለ? እዚች ላይ አሁን ምንም እኮ ጅኒ የለም። ዝም ብሎ እኮ ነው የሚያጫውታት። ዝም ብሎ የሌለ ያለ ነገር በቃ እንትን ይቀልድባታል ማለት ነው።
አሲካላቸው ሲያስጠላኝ አልወዳችሁም። ይህን ዓመት አታልፋትም። የልብ ህመም እያስመሰልኩ በየትምህርት ቤቱ አጋንንት
እስኪ አንድ ጊዜ ሁላ guys ባንዶች ተሰብስቡና
ቆይ።
ነት መንፈስ ስዘምር ድምጿን ይዤ ልቧን አፍኜ ልክ ለዘፈን አፏን ስከፍት ቅላጼውን አሳምረዋለሁ።
ይሄ ታምር ነው። ልዘምር ስትል ድምጿን የኔን አይነት ያደርጋል። ልዘፍን ስትል ደግሞ የመረዋ ድምፅ ይከታል ማለት ነው። አይ ጅኒ፣ ይሄ የዘንድሮ ጅኒ ሌላ ታሪክ ውስጥ ነው። ልዘምር አፏን ስከፍት የአማን ድምፅ አይነት ይወጣል ከአፏ። ከዛ ልዘፍን ስትል ደግሞ የዘማሪ ቶኒ አይነት ይወጣል ማለት ነው። ቆንጆ ድምፅ ለማለት ነው። የዘማሪ ቶኒ። አይ እዩ ጩፋ፣ ዘይቱን ለራስህም ትጠጣለህ እንደ መልሰህ ያ የምታድለውን ዘይት ለራስህም ትጠጣለህ እንደ የጠጡት እዚህ ሚዲያ እየረበሹ ነው። አንተም እየጠጣ ነው የሚሆነው እንግዲህ በእርግጠኝነት፣ ምክንያቱም እንትን ነው የሚሆነው። ባለፈው አይታችሁ ከሆነ ውሃ ቀብኝ ማን ነበር ያ ሰውዬ? ውሃ ጠጥቶ ከኔም ራሱ ሊወጣ ነው መሰለኝ እ እ እያለ ነበረ። ማን ነበረ ስሙ? ጆሲ፣ Prophet ጆሲ እያለ ነበር ውሃ ጠጥቶ። ጩፌክስ ደግሞ የራሷን ዘይት expire ያደረገውን መልሳ ጠጥታለች መሰለኝ እንግዲህ።
ሲያስጠላ አትየኝ።
ወጣቶቹ ላይ ምን እንድሰራ ነው የምፈልገው እሷ?
እሺ።
ወጣቶችን እያስተማረ
አሁን እንትን እየተቀበለ ነው ያለው። ወጣቶች ላይ ምን እንድሰራ ነው የምትፈልገው ይላል። ምሪትን ከማን ነው የሚቀበለው የሰውዬ? ጻፉልኝ comment ላይ።
ድምጿን ይዤ ልቧን አፍኜ ልክ ለዘፈን አፏን ስከፍት ቅላጼውን አሳምረዋለሁ። አትየኝ፣ አይን ሲያስጠላ አትየኝ።
ወጣቶቹ ላይ ምን እንድሰራ ነው የምፈልገው እሷ?
ወጣቶች ላይ ምን እንድሰራ ነው የምትፈልገው እሷ? ምሪት ሲቀበል ስሙ።
ወጣቶችን እያስተማረች ዘፈን፣ በ social media የማይሆን ነገሮችን፣ በቃ እርኩሰትን መዝፈንን አገር እልካታለሁ።
ምን?
ከዛ ይህንን አመት እዘምራለሁ ትላለች። አፈር አባቷ ትዘምር። እኔ እያለሁ
አፈር አባቷ ደስ ይላል። በተለይ እኔ ሳጠፋ ሳጠፋ ስሰደብ ያደኩበት እንትን ስድብ እቺ ነች። አፈር አባክ ያስበላ ምናምን እየተባልኩ ነበር። ቤት ውስጥ ብዙ ልጆች ነንና በቃ የሁሉንም ነው ሰብስቤ የምበላው። በተለይ ጎረምሳ ምናምን መሆንበት ሰዓት ላይ፣ ጎረምሳ እየሆንኩ የመጣሁበት ሰዓት ላይ እና ማን ነው የበላው? ማን ነው? አማን ነው ቤቢ ነው የበላው ይባላል። አፈር አባክ ያስበላህና እዚህ ደግሞ በጅኒ መልክ መታለች።
ዘምራትም ሰማኛለህ አንተ ገና አይደለም ፊትህ ጫማ ያስፈራል።
ያስፈራል፣ ያስፈራል። ኧረ ማስታወቂያ እነ ጳውሎስን ቅድም ባየንበት ይህንን ማስታወቂያ ደግሞ ዝም ብለን እንየው። እናንተ የመዳንን መንገድ የምታሳዩ የእግዚአብሔር የታላቁ የልዑል እግዚአብሔር ባሪያዎች ምናምን፣ ጅኒ ነው ያለብሽ ውጣ ብሎ ሲያስወጣ ነው ያየነው። እዚህስ እሺ ምን እንድታረግ ነው እሷ ላይ ያሰብከው? ጫማ ያስፈራለሁ እንዲ ያለችው።
ወጣቶችን እያስተማረች ዘፈን፣ በ social media የማይሆኑ ነገሮች፣ በቃ እርኩሰትን መዝፈንን አገር እልካታለሁ።
ምን?
ከዛ ይህንን አመት እዘምራለሁ ትላለች። አፈር አባቷ ትዘምር፣ እኔ እያለሁ አዘምራትም። ሰማኛለህ አንተ ገና አይደለም ፊትህ
Oh my God፣ ጫማው ያስፈራል። የእዩ ጩፋ ምን እዛ አርባ ምንጭ እኛ ጋር ካለው አዞ ቆዳ ነው እንደ የተሰራው? ጫማው ያስፈራል። Oh my God! ጫማ ያስፈራል፣ በጣም ያስፈራል። ይህማ እዛ አርባ ምንጭ ካለው ትልቁ አዞ ቆዳ ነው የተሰራው ጫማው። በጣም ጫማ ያስፈራል ለተባለው ነው እንግዲህ ህዝብ እየጮኸ ያለው፣ እያለ ያለው ማለት ነው።
ማ የእሷ ብቻ አይደለም፣ fellowship የእሷ ይሆናል። ትምህርት ቤት ሰልፍ ላይ ስትሰለፍ አጋንንት ይወድቃል። አስመስላለሁ ራሳቸውን እንደ ሳቱ አድርጌ። ፊቷን ሲያዩ ገና እዩ አምላክ የምትለው ነገርስ anointing oil ከዚህ እየወሰደች እየተቀባች
መጣች መጣች፣ የተፈለገችው part መጣች። እቺ ናት የእስካሁኑ ድራማ ማሳረጊያ እቺ ናት። Anointing oil እየተቀባች ከሰሞኑ ሰምታችኋል። እዩ ጩፋ መሸጥ አቁሟል ተብሎ ሲወራ ከ2 ሳምንት በፊት፣ ወደ ነው 2 ሳምንት በፊት፣ ከሳምንት በፊት እዩ ጩፋ anointing oil አቁሟል ብሎ መንፈሳዊ ልጁ ሲያወራ ሰምታችኋል። እዚህ ሚዲያ ላይ ሰምታችኋል። ባለፈው ሰምታችኋል። አቁሟል አቁሟል ተብሎ ነበር። እዚህ ጋር ደግሞ ጅኒው ያውቃል እንግዲህ ከዚህ ጋር anointing oil እየተቀባች ናት። መስክርለት፣ አሁንም ሄደ መስክርለት።
ላይ ቁጭ እያለች ጎበዞቹን እያስናቀች አፈር አባቷ ትብላ። መልቀቅ እኮ
እቺ ደግሞ አፈር አባት ትወዳለች። ምን ሆና ነው? እናትስ የለም እንዴ በአፈር? ምን ነው በአባት ብቻ? የወንድ ልጅ ጥቃት ይቁም።
ለቃታለሁ፣ ግን እሷን ስለቅ ብዙ ወጣቶች ያመልጡኛል። ወጣቶችን ደግሞ እፈልጋለሁ ነው የገባህ?
በምን በምንድን ነው የምትይዛቸው?
በቃ በ social media ው በሴት ወንዶቹ፣ ሴቶቹን ደግሞ በብልጭልጭ ነገር ይይዝና ከዛ ዳንሰኛ አረጋቸዋለሁ።
ታስጨፍራቸዋለህ።
አስዘፍንና famous አድርጌ ልካቸዋለሁ። ገባ?
አዎ ገባኝ።
አንተ ናሆምን በ YouTube እያየች እኮ በዛ ተባረከች። አንተ እኔ ደም አፍስሼ ወጣቶች እሱንም እኮ እኛ ነበር ያዝነው። አሁን ትልቅ ደረጃ ላይ ይደርሳል እንዴ? እሷን ደግሞ ብለቃት ዘማሪ ነው የምትሆነው።
የናሆምን ስታይ ምን ተሰማ?
እሱን ሳይ ተቃጠልኩ። ሌሎቹም እሱን እያዩ እኛስ ለምን አንሄድም ለምስል ከምንሰግድ፣ ምን አረገልን ይሄ ምስል እያሉ በየቸርቹ ትምህርት ሊጀምሩ እኔ እያለው አፈር ይበላሉ። አይቻም
ይሄ ጅኒ አፈር ጋር የሆነ ጉዳይ አለው። አፈር አባቱ አፈር ይበላሉ፣ አፈር አባቱ ምናምን ምናምን።
ሶስት ጊዜ ጮሄ ወደ ጥልቅ ሂድ።
አንድ
ለመጨረሻ ጊዜ።
ምዕመናን በእልልታ አጅቡ።
አዎ።
ልለቅ ነው እዚህ ልትወጣ።
ቻው በላት፣ ቻው በላት። ሂድ በኢየሱስ።
እስቲ በእልልታ።
አባት
ደህና ነሽ?
በኢየሱስ ስም የት ነህ? እዩ በህልሜ ነው። የእውነት የእውነት እዩ።
ጌታ ምስክሬ ድራማ እንደሆነ እንዲህ ይታወቃል። አሁን በቃ የልጅቱ reaction totally ይታወቃል።
ወደ ጥልቅ ሂድ።
ቃይ ከእንትኑ በኋላ ያለውን ተመልከቱ። ዝም ብላችሁ የኔ ያለሁት በህልሜ ነው በእውኔ ነው እዩ ጩፋ ምናምን። አዎ ልዘምር ነው።
ቻው በላት፣ ቻው በላት።
ጌታን ድራማ ነው ይታወቃል።
በኢየሱስ ስም።
ወይኔ አባት ወይኔ።
ደህና ነሽ?
ደህና ነኝ።
በኢየሱስ ስም የት ነህ? እዩ በህልሜ ነው። የእውነት የእውነት እዩ። ወይኔ ጉዴ መጣ። በጣም ነው የምወደው እዩዬ። ተማሪ ነኝና ትምህርት ቤት አገለግል ነበረ። Fellowship leader ነበርኩኝና
ይበቃል፣ ይበቃል። ድራማ ድራማ። እኛ እዛ ብሔራዊ ቲያትር ሄደን እናያለን። በቂ ነው ይሄ። ጫማ ራሱ ሲያስፈራ፣ ቀበቶ ራሱ ሲያስፈራ፣ ያበጠርከው ጸጉር ራሱ ሲያስፈራ፣ ያረከው መነጽር ራሱ ሲያስፈራ።
እነዚህ ላይ እየቀለድን ነው እድሜያችን የምንጨርሰው፣ እየቀለድን። ይህ መምህር ግርማም እዩ ጩፋም አንድ መንፈስ ነው የጠጡት ሁለቱም። ለምን ገባ? ያኛው ደግሞ በጨሌ እየገረፈ ማለት ነው። አንተ ነው ያስቸገርከን። ግርማ ጋም እንደዛ ይላሉ። ባዩ ታውቃላችሁ አይደለም? መምህር ግርማ ጋር አንተ እያስጨነከን፣ እዚህስ እዩ ጩፋ አንተ እያስጨነከን። በቃ በቃ በቃ። የዛሬውን ቪዲዮ የእንትኑን የትምህርት ክፍለ ጊዜውን እጭንላችኋለሁ። ዩቲዩብ ውስጥ ግቡና check አድርጉ። እዚህ profile ውስጥ ገብታችሁ ዩቲዩብ ምልክት አለ፣ እሱን ተጭናችሁ ግቡ። ከዛ ቪዲዮውን ማየት ትችላላችሁ። መልካም ቀን ይሁንላችሁ።